Arada TV presents a range of television shows and entertainment services. The Tom Show, brought to you by Wage Freshly Roasted Ethiopian Coffee and Sisay Graphics. Now, enjoy the show. To advertise your event, venue, or services, just call the number below.
አንዳንድ ቀንማ፣ አንዳንድ ቀንማ፣ አንዳንድ ቀንማ ሰለቸኝ ውሽማ።
አንዳንድ ቀንማ፣ አንዳንድ ቀንማ።
ሰላም ጤና ይስጥልን ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች፣ እንደሚታወቀው ሁሉ ዛሬም ከአዲስ እንግዳ ጋር ወደ እናንተ ጋር ቀርቤያለሁ። በዛሬው ቀን ፕሮግራሜን ለየት የሚያደርገው ከስቱዲዮ ወጣ ብዬ ያለሁት በመኖሪያ ቤቴ የተለያዩ እንግዶችን ጋብዤ እገኛለሁ። የዛሬ የክብር እንግዶቼ በኢትዮጵያ ውስጥ በ group በመስራት የሚታወቁ አብሮ አደጎች፣ ጓደኛማቾች፣ የአንድ ሀገር ልጆች፣ ከልጅነት እስከ እውቀት ድረስ አብሮ በመስራት የሚታወቁት ሙዚቀኞች፣ ምርጥ ሙዚቀኞች ናቸው። እነዚህ ሙዚቀኞች የቡድን ስማቸው ቦለል በመባል ይታወቃሉ። እንግዲህ ከነዚህ ሙዚቀኞች ጋር የማደርገውን ቆይታ አብራችሁን እንድትከታተሉን እጋብዛለሁኝ። በዚህ አጋጣሚ ስለ ፕሮግራማችን ያላችሁን መልካም ምኞትም የምትፈልጉትን ነገር ጥያቄዎችን ቢኖራችሁ በፌስቡክ ድረ ገጻችን ላይ ብትገልጹልን እጅግ በጣም ደስ ይለናል። ወደ እንግዶቼ ልጋብዛችሁ። መልካም ቆይታ። እንግዲህ ጥሪዬን አክብራችሁ ስለመጣችሁ በእኔም በአራዳ ቲቪም ስም እጅግ በጣም አመሰግናችኋለሁ።
እኛም እናመሰግናለን።
እንግዲህ ያው በተናጠልም እንግዲህ ተለያይታችሁም ቢሆን እንግዲህ ሁለታችሁንም የምጠይቃችሁ ጥያቄዎች ይኖሩኛል። እንግዲህ የመጀመሪያው ጥያቄ የሚጀምረው ከዘውዲቱ ነው።
እሺ፣ ያው ነው።
ተዘጋጅተሻል አይደል?
በደንብ እንዴ፣ በደንብ።
እሺ።
ገና አራዳ ቲቪ ፕሮግራም ቀጠሮ ሲያዝልኝ በደስታ ነበር የፈነደቅነው።
ለጥያቄ
ለእሷም ደውዬ ራሱ because ሁለታችን አንድ ላይ
በጣም በጣም
ለመጀመሪያ ጊዜ አንድ ላይ interview ያደረጋችሁ።
ለመጀመሪያ ጊዜ ነው
ስለዚህ ለእናንተ ያለው እንትን እኛንም ስለጋበዛችሁን እዚህ አንድ ላይ ስለተገናኘን እስከ ዛሬ በሰራንባቸው መድረኮች ላይም አንድ ላይ interview ኖሮን አያውቅም።
በጣም ጥሩ።
የመጀመሪያ ናችሁ።
በጣም ደስ ይላል።
እናመሰግናለን አራዳ ቲቪ።
በጣም ነው የማመሰግነው። እኔም ደግሞ ይህንን ነገር እፈልገዋለሁ። አንደኛ የአራዳ ቲቪ እና የቶም ሾው ዋናው ዓላማችን እንደዚህ አይነት ሰዎችን አውጥተው ለ public ማስተዋወቅ እና የሰሩትን ስራዎች public እንዲያውቅ ማድረግ ነው። ስለዚህ እኔም ደግሞ በዚህን በዓልን አስመልክቼ ነው ቤቴ ጋበዝኳችሁና እኔን አክብራችሁ ስለመጣችሁ እጅግ በጣም አመሰግናለሁ።
እኛም እናመሰግናለን።
Okay፣ እሺ ዜድዬ፣ እስቲ ዘውዲቱ የት ተወለደች?
እንግዲህ ዘውዲቱ የተወለደች የሚባለው እኔ የተወለድኩት ጎንደር ከተማ ነው። ጎንደር ክፍለ ሀገር ነው።
እሺ።
የጠዳ ቡራክስ ማርያም ልጅ ነኝ። እንዲሁም የገበሬ ልጅ፣ እንዲሁም የዘፋኝ ልጅ፣ አዝማሪ ልጅ።
እና ታዲያ አዎ፣ አባትሽ አዝማሪ ናቸው?
አዎ፣ አባቴ ይጫወታል ማሲንቆ። አሁንም የቀዳሁት አለኝ ቪዲዮ የአባቴ።
በእውነት በጣም ነው የሚገርመው። እና ታዲያ ዘውዲቱ ማን በመባል ነው የምትታወቀው? ቅጽል ስም እንዳለች ስለ
እንግዲህ ቅጽል ስሙ ያው እሷ እንዲያውም እስካሁን ዘውዲቱ ብላ ስትጠራባትም አትወድም። ሌላ ሰው ምጠራ እየመሰለኝ ነው የምትለው።
ማን እንደምትያት?
የስራ ስሟ ደመቁ ነው። ያው አልበማችን ላይም አለ። ቦለሎች የሚታወቀው በደመቆች ነው። ብዙ ጊዜ እኔም ዝይን ይሉኛል ስዘፍን ወንድሞቼ ሙዚቀኞቹ ማለት ነው። ግን ያው እንደዛ ነው የምንጠራው። እሷ ደግሞ በበለጠ ደመቁ ነው። ሰውም እንዲያውም ሲመጣ ደመቆች ቤት።
እንዴ ለምንድን ነው ደመቁ ግን የተባልሽው?
አሁን እንግዲህ ደመቁ I think እንጃ ፊት ያደምቃል። I think አድማቂ ነኝ። Like አፏጫለሁ፣ እስክስታ እመታለሁ፣ ዘፍናለሁ። I think ጭብጨባዬ ደግሞ አንዳንዴ ጆሮ በጣም ያደነቁራል መሰል።
ስለዚህ ለዛ ደመቁ።
እንግዲህ ሙሉ ባንድ ብዬ ልጥራው እንደ ራሴ ነው። እንግዲህ ቢቻለኝ እዚህ ሀገር እሱ ለማቋቋም እያሰብኩ ነው ያለሁት።
እስቲ ቆይ በአጭሩ ቦለሎች ምንድን ናቸው? እስቲ በአንቺ አገላለጽ።
ቦለሎች በእኛ አገላለጽ፣ በእኔ አገላለጽ ወይም በቦለሎች በ group ኡ አገላለጽ እንደሚመስለኝ ቦለል ብዬ ስዘፍን ደስ ሲለን የነበረው more ፍቅር like እንደ አደይ አበባ የፈነደቀ ውስጣችን ስሜት፣ የሙዚቃ ስሜት የተሞላበት ብርሃን የሆነ ስራ ነው የተሰራው።
በ group ኡ፣ ያው
እና እግዚአብሔር ደግሞ እንግዲህ ለእኛም ማደጊያ ሆኖ እንዲታወቅ አድርጎ እኛም እዚህ ደረጃ ደርሰንበታል። ሁለተኛ ደረጃ ደግሞ እንግዲህ ቦለል ሲባል መቼም እንኳን እኔ እውርም ይፈተዋል መቼም።
በእውነት ከሆነ በአጭር ጊዜ ውስጥ፣ I mean፣ እኔ እንኳን በማውቀው ማለት ነው።
ስታስበው።
እኔ አሁን ቦለሎች ሲባል እውነቱን ለመናገር ኢትዮጵያ ሆኜ ቦለሎችን አውቃለሁ። ዘፈኑን በደንብ ነው የማውቀው። አለምነሽ ካሳነሽ ምናምን የሚለው ዘፈን ማለት ነው። እና ያንን ዜማ ድሮ ነው የማውቀው። እንግዲህ እናንተ ከመውጣታችሁ በፊት ማለት ነው፣ ከ10 ምናምን ዓመት በፊት። ስለዚህ አሁን ያ ዜማ ማለት ነው ማንም ሰው ቦለሎች ሲባል ምንድን ነው ማለት አይቀርም። እስቲ ለማስታወስ ያህል ከዜማዎቻችሁ፣ ከዚህ ቦለል ተብሎ ካሳወቃችሁ ዜማ መሀል አንዱን ቦለል የሚለውን ዜማችሁን እስቲ አንድ ለተመልካቾች ያቅርቡልኝና ከዛ በኋላ ደግሞ የሚቀጥለውን ጥያቄዎች እንቀጥላለን ማለት ነው።
እንግዲህ ብቻችንን በለው ሙዚቀኞች ወንዶችም ሳይኖሩ አንተ ትቀበላለህ።
እኔ እቀበላለሁ፣ በስነ ስርዓት እቀበላለሁ። ሁላችሁም እጃችሁን ሰብሰብ አድርጉ። እሺ።
እንግዲህ ሞቅ ሞቅ እያደረገ
እሺ፣ ጀምሩ።
እንግዲህ እኔ እንደ ወንድ ልጠራት ነው።
አንቺ ነው።
አሀ፣ ጥሪ ያለው ለካ።
ጥሪ ያለው ዘፈን ነው።
እሺ።
ወንድ ቀይሬያታለሁ ለዛሬ እንግዲህ ወደ ወንድ ሆናለች።
ደመቁ።
ወይ።
አረ ደመቁ።
ወይ።
ነይ ብዬሻለሁ።
የመጣው ነው። አንዳንድ ቀንማ፣ አንዳንድ ቀንማ፣ አንዳንድ ቀንማ ናልኝ የኔ አይነማ፣ አንዳንድ ቀንማ፣ አንዳንድ ቀንማ፣ አንዳንድ ቀንማ ብቅ በል በማ።
ደንየው ደኔባ።
ደንየው ደኔባ፣ ደንየው ደኔባ፣
ሀረር ላይ ታምሜ
ሞቴ አዲስ አበባ፣ ሀረር ላይ ታምሜ ሞቴ አዲስ አበባ።
አረ
ደኔ ደኔ ደኔ።
አረ ደኔ ደኔ።
ደኔ።
አረ ደኔ ደኔ።
ደኔ።
አረ ደኔ ደኔ።
ደኔ።
አለምነሽ ካሳነሽ፣ አለምነሽ ካሳነሽ አጸዱ በትልቅ መኪና ተጭነው ሲሄዱ አላየኸውም ያኔ
ቶምዬ ትልቅ
መኪና በረዥሙ መንገድ ባውራው ጎዳና ጭሱ
እንዴ!
Wow!
ይሄን ይመስላል።
በጣም በጣም ደስ ይላል።
እና አሁን ይሄን አይተህ እንግዲህ ደመቁ ቦለሎች ብትል አይገርም?
እንግዲህ ቦሌ ያው የቆየ ቢሆንም
በጣም የሚገርመው ማለት ነው፣ በጣም የሚገርመው ብዙ ሰዎች ማለት ነው አሁን ቦለሎች ሲባል በጣም ረዥም ጊዜ ይኖራችሁ ወይም በጣም old የሆኑ ሰዎች አድርጎ ነው የሚቆጥረው። ለምን ይሄ ዜማ ቆይቷል።
የቆየ ዜማ ነው፣ ግን በቲያትር ቤቶችም በድራማም በተለያየ ያው የቆየ ዜማ ነባር ዜማ ነው።
ከጆሮአችን ውስጥ የማይጠፋ ነው። በጣም።
እኛም አጋጣሚ ይህንን ተቋቁመን በእኛ ባንድ የራሳችን ክለብ በሚኖረን ሰዓት ስንሰራው ያው ከዛ በፊት የነበረው በድራማም በምንም የተለያየ ስለነበረ አብርሃም እና አብርሃም ወልዴ የሚያስተላልፉት የድራማ
ይሰራ ነበር አይደል? የሆነ በሬዲዮ ፕሮግራም የድራማ
በተከታታይ ፕሮግራም የሬዲዮ ፕሮግራም ላይ በጣም ይሰማ ነበር፣ በጣም ተደማጭ ነበር።
ነበረ በዛን ሰዓት።
እንደገና ይሄ ቦለል የሚለው እነሱ በቀልድ በድራማ መልኩ ነበር የሚያቀርቡት። እኛ ደግሞ ለእኛ ደግሞ መልእክት ነበረው ከውስጣችን። መልእክቱ ምንድን ነው? ሁላችንም የክፍለ ሀገር የገጠር ልጆች ነን። Like ገጠር ላይ ቁመህ አውቶቡስ ሲያልፍ፣ ጭነት መኪና ሲያልፍ ጭስ ይቦናል፣ አቧራ ይቦናል። ገባህ? ያ ነገር ለእኛ unique ነው። ገባህ? ያን እንትን ስትሰማው ከዘፈኑ ጋራ የዛ ድምፅ የዛ አቧራ ምናምን ለእኛ በውስጣችን ልክ እንደ ራሳችን
History አድርጋችሁ ነው የምትቆጥሩት።
history ነው።
አዎ።
ለእኔ it's history ነው። ለምን ብትል ለሁላችንም history ያችን ነው ማለት ትችላለህ። ለምን ብትል ማንም ሰው ከዛ ያልመጣ የለም። ማንም ሰው ከገጠር ያልወጣ ሰው የለም። እና normally ደግሞ በድሮ ጊዜ ደግሞ ስታስበው ጭነት መኪና ላይ ወጥተው አቧራ እየቦነነ ምናምን ይኬዳል። ያን ያስታውሰኛል። Like normally አሁን እኔ ልጅ እያለሁ አንድ ሌላ story በኋላ ላይ እመለስበታለሁ። ያን story ደግሞ በጣም more ያስታውሰኛል። ለዛ ነው more
እና እንዴት ነው ታዲያ በዚህ ወሬያችሁ ላይ፣ በዚህ ጨዋታችሁ ላይ ታዲያ ቦለል እንዴት ተፈጠረ? እንዴት ፈጠራችሁት? ቦለል የሚለውን ስም create ያደረጋችሁት እንዴት ነው?
እኮ ያው ቦለልማ ሬዲዮ ላይ already እኮ አለ በድራማ መልኩ፣ ግን ግጥሙን ጨመርንበት። አሁን ግዞዬና አብርሃም ወልዴ
ሆኖ እሱ
እሱ ይሰሩታል። ከዛ ግን ያው ግጥሙን እየጨመርንበት እያሻሻልንበት።
እናንተ hint ኡን ከዛ ላይ ያገኛችሁት፣ እናንተ ግን የ group
አዎ።
አዎ በዘፈን አድርገን
መጠሪያ ስም አደረጋችሁት ማለት ነው።
አዎ፣ by the way ቦለል ብሎ የጠራው ህዝቡ ነው።
Okay.
እኛ ብቻ አይደለንም። ለቤቱ ቦለል ብለን እኛ አልጻፍንም።
Okay.
እኛ ፕላናችን የነበረው ያው ትንሽ ቤት ናት የከፈትናት፣ እህትማማቾች እንበላት፣ ትንሿ ቤት እንበላት እየተባባልን more እኔና እሷን ሰው እህትማማቾች ብሎ ስለሚጠራን እሷ ማርታ ቤት ትሰራ ነበር፣ እኔ ፍቅሬ ቤት ሰራ ነበር።
እህትማማቾች
ፍቅሬ ቤት በምሰራበት ሰዓት እንዲያውም ያው አንታይም ብዙ ጊዜ ፈንድቃ፣ አሁን ፈንድቃ ሆኗለኝ። እሷም እኔም ጠረጴዛ ላይ እያስቆሙ ነበር። ልጅ ሁነን የጀመርነው በጣም much ትንሾች ነበር እና ጡት ተብሎ ይጠራል። ገና ልጅ ነኝ እንደዚህ እንደዚህ ስል ምናምን አልታይም። እና ከዛ ግን ያው እግዚአብሔር ፈቅዶት እንመኝ ነበር ሁሌ የራሳችን መክፈት፣ የራሳችንን አንድ ነገር ማድረግ። እግዚአብሔርን ፈቅዶት ሲከፈት ያ ቤት፣ ያቺ ትንሽ ቤት አምስት ሰው ከመጣ በቃ ይሄን ያህል ከተሰራ ይበቃል፣ እንደዚህ ብለን ዘፈን አንዘፍናለን ምናምን።
የራሳችሁ
More ገባህ የዘፈኑ ፍቅር ነው የነበረው እንጂ not ስለ ቢዝነስ የምናውቀው ነገር አልነበረንም። ስለ ገቢው አናውቅም፣ ወጪው ምንድነው? ግን እግዚአብሔር የፈቀደው ነው የሚሆነው። ያቺ ትንሽ ቤት በጣም ትልቅ ሆነችና ሲመጣ ሰው ትንሿ ቤት ነው፣ እኛ ደግሞ የምንዘፍነው ቦለል እያልን ነው። ከዛ ሰው እንዴ ትንሿ ቤት ለምንድን ነው የምትሉት? እኛ ቦለል እያልን እየመጣን በቃ ሰው ገና ሲመጣ ቦለል እያለ በቃ ይሄ ምድረ በጣም ብዙ ህዝብ ነበር። I don't know እንዴት አድርጌ እንደምገልጽልህ የሰውን አይነት።
Okay. አዎ።
ግን ያው more ሰው እየገፋን ቦለል አለ። እስቲ ዝና የምትናገሪው ነገር የለም እንዴ? ዝም አልሽኝ።
ልክ ነው። አይ አይ ነው
ብቻዬን ልዘፍን
ያው አንቺ የምታብራሪው
ያንቺን ነገር
እያልሽ።
ነገር አለ። አዎ።
እየጠየቅና አንቺ ደመስጠሽ ግድ የለም አንድ አይነት ነው።
አዎ። አይ በጣም ደስ ይላል።
ምንም እሷም ብለዋለች።
እንዴት ነው እስቲ ከአዲስ አበባ ገጠመኞቻችሁ እስቲ ብዙ ጊዜ ዝና?
ብዙ ጊዜ ምንድነው ያው የሚያስቀው ነገር እንደዛ ትንሿ ቤት የኛ በዛን ጊዜ ልጆች ሆነን የከፈትነው እና ባለቤትም አንመስላቸውም እንደምንም ዜዳ ታውቅና ባለቤቷን እናስቆማታለን።
Okay.
ለምን ማንም ባለቤት እንደሆነ የሚሰማንም የሚያውቅልንም የለም። እና አንዳንዴ ልጆቹ ሰው ሲበዛ ሂሳብ ላይ ምናምን ሲጠሩ ጥራ ባለቤቷን ጥሩ ባለቤቶችን ሲሉ ብዙ ጊዜ እነሱ ናቸው ሲሉ አያምኗቸውም። እና እኛም ደግሞ ከዛ በኋላ ምን አመጣን የእናታችን ቤት ነው እንደዚህ እያልን ባለቤቷን የተከራየነ በጣም ጥሩ ሰው ነች፣ እንደ ቤተሰብ ነን፣ እሷን እንጠራታለን።
እሷን ማቅረብ ጀመርሽ።
ሁሌ ማታ ማታ እየጠራን እናስመሻታለን። እና አንደኛ የስራው ፍቅር አንድ ላይ የነበረው የአለባበሳችን የወንዶቹ የሴቶቹ በዛች ትንሽ ቤት ከ10 በላይ ድምፃዊና ማሲንቆ መች ነበረ።
በስመ አብ።
ወንድሞቻችን አሉ፣ የኔ ወንድም የእሷ ወንድም እንዲሁም ጥላሁን አውስትራሊያ የሚገኘው ደረበም ያው ጥላሁን ደግሞ እዚህ የነበረው ነው።
ብዙዎች ናቸው አይደለም? በብዛት ነው እንዴ?
እዚህ ኖሮ አሁን ወደ ሀገር ቤት ተመልሷል።
Okay. I know አውቀዋለሁኝ ጥላሁንን።
እዚህ ያለነው ሶስታችን ነን እንግዲህ እኔና እሷ መሳፍንት ነን ያለነው።
ያንቺ ወንድም መሳፍንት ማለት ያንቺ ወንድም ነው።
ያው ዛሬ አልተገኘም፣ ይገኛል ሌላ ጊዜ።
አይ ምንም ችግር የለም። ያው አጋጣሚ ሆኖ በስራ ምክንያት ነው። I understand ተቀብዬዋለሁ። ያው ትዝታ እንግዲህ ይቅርታውንም ስለጠየቀኝ ምንም ችግር የለም ተቀብያለሁ። በዚህ አጋጣሚ እስቲ ማነሽ ዘውድዬ
ደመቁ ለማለት
ወይ
አንቺ እስቲ ደመቁ፣ አንቺ ደመቁ
ብለህ ነው አይደል? ደመቁ ለማለት ብለህ ነው የተቸገርከው። አይዞህ
ደመቁ ለማለት ነው የተገኘ። አቤት አቤት፣ ይህችን ደመቁ ስትወጃት አንቺ ደግሞ ደገፍ ደገፍ ታደርጊያለሽ።
ደመቁዬ፣
እኔማ ምንም ችግር የለም።
እስቲ ደመቁዬ አንቺ እስቲ ያለሽ ትዝታ ምንድን ነው? ምን ይመስላል?
የእኛ ትዝታ ያው ማለቂያ የለውም። መጀመሪያ ደረጃ ምን ብዬ እንደምገልጽልህ አላውቅም። የማልረሳው ነገር አንዴ ያው ቦለሎች ሁሌ ሲመጡ እንደ አጋጣሚ ወይ እኔ አልነበርኩም ምናምን ወይ እወጣለሁ ምናምን እና ሁልጊዜ በቃ ስሜ በጣም ገኖበታል ልጁ። የመርካቶ ግሩፖች ናቸው እና በቃ እየመጡ ከስራ እየመጡ ያጡኛል። አንዴ ውጭ ሀገር ሄዳለች ይባላል። አንዴ እዚህ ይቺ ልጅ ምን አይነት ድምፃዊት ሆና አንዴ ውጭ ሀገር አንዴ ፈረንሳይ የምትመላለሰው እንዴት እያለ ሁሌ ይጠብቃል። ከዛ አንድ ቀን ያው ዝፈኝ ተብሎ ተገኘሁ፣ እንዳይገኝልም ተገኘሁ።
እሺ።
ተገኘሁና እንደዚሁ እስቲ በቃ ምናምን በቃ መታለች ዛሬ አለች ምናምን ምናምን ተብሎ ያው ቦለልን እንኳን አይደለም ሌላ ዘፈን ነው። ቦለል ቢሆን ትንሽ ይሸፍነኝ ነበር ወፍራም ስለሆነ። እንግዲህ የኢትዮጵያ የተለመደው ቀጭን ድምፅ ልጁ expect ያደረገው በቃ በጣም ቆንጆ ድምፅ slow የሆነ በቃ ደስ የሚል ነገር ነው። እኔ እህትህ ይሄን ያህል ምናምን ብዬ ስጀምር እንዴ ማነው? የታል ዘፋኟ? የታለች? ትመጣለች ገና ወይስ ይሄ ማን ነው ይላቸዋል ጓደኞችን። ኧረ እነሱ ደግሞ በጣም ነው ይወዱኛል፣ በጣም respect ያደርጉኛል። ኧረ ዝም በል እንዳታቆመው፣ ዝም በል እንዴ እንዳታቆመው፣ ደግሞ ጭራሽ ለዚህ ድምፅ እንዳታቆመው። ይኸውልሽ ስሚ አንቺ አቁሚው፣ አቁሚው፣ አቁሚው። እኔ የዚህን ጠርሙስ ውስኪ አልከፍልም፣ እንኳን የዚህን እስከ ዛሬ መጥቼ የጠጣሁትን ብሬን ትመልሷታላችሁ።
ትከፍልኛለህ።
ብሎ ልጁ እንደዛ አስቁሞኛል። ከዛ በኋላ ግን የሚገርም ነገር ማረሳበት የእውነቱ ነው። Serious ነው የተናደደው ልጁ ከእውነቱ ከልቡና አሳዘነኝ ከእውነቱ ስለተናደደ እና ገባኝ ምን expect አድርጎ እንደነበረ። አሁን አንተ የሆነ ነገር በጣም expect አድርገህ extremely የተወራልህ ነገር አንተ ደግሞ የጠበቅከው ሌላ ነገር ከነበረ እሱ እንግዲህ በቃ ቀጭን ድምፅ በጣም ኃይለኛ powerful የሆነ ዘፈን እንጂ ይሄ
ተምዬ ገና ሳትጠይቀን ስቀህ ልታልቅ ነው።
ራሱ ሊጨርሰው ነው እኮ ዛሬ ቀን እንዳልዞር። እንደዛ ሆኖ ከዛ በቃ ያው sorry አልኩተኝ ልጁን ይቅርታ ብዬ በቃ እኔ እከፍላለሁ ምናምን ምናምን ብዬ አስተባበልኩት። በቃ አንቺ የሚያምርብሽ በቃ ሽርክ መሆን ጓደኛ መሆን እንጂ እኔ ስመጣ እንዳትዘፍኝብኝ በቃ ግን ጓደኛ ይሁኝ አጠገቤ
እንዴ ደስ ይላል። በእናትሽ በጣም ግልጽ ነው የእሱም feeling ኡን መናገሩ። አንዳንድ ጊዜ እኮ እንኳን አይደለም በእንደዚህ አይነት ቦታ የተገኘ ሰው አይደለም።
ከዛ ግን እኔም ጓደኛቸው ሆንኩኝ በቃ።
You see የአንዳንድ ሰው የየራሱ feeling ይኖረዋል። የፈለገውን ነገር ይናገራል፣ መብቱ ነው።
አልኩህ።
የሚወድሽ ሰው ሁሉ እንዳለ በዛው ልክ የሚጠላሽ ሰው አለ።
መሆንም አለበት ደግሞ፣ አዎ።
ይህ ያለ ነው እኮ። እኔ የሰው በዛ አሁን እሷ በምትልበት ጊዜ ማለት ነው እኛ especially አበሻዎች በይሉኝታ የታጠርን የፈለገ ነገር እንኳን ቢሆን እንደዚህ ነው ብሎ ለመናገር አንፈልግም፣ አንናገርም።
ይከብዳል።
ለዛ ነው የሳኩት። ገባሽ? በዛን ጊዜ እሱ ይሄንን ነገር ብሎ መናገሩ no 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 ማለቱ በጣም ነው የሚገርመው።
በጣም በዝቶበት ነበር ስለኔ ሙገሳው። ለዛ እኮ ነው የመረረው። እንዴ እነሱ የወደዱት እንደሆን እንግዲህ እሱ ምን ያደርገው ታዲያ?
እስቲ
ዝናዬ ምን ዝም አልሽ?
አይ ልክ ነው እኮ። ለምን ብትል አሁን ብዙ ተመልካች እሷን ደስ ይለዋል። የሜሪ አርሜዲ አይነት ድምፅ ነው፣ ወፍራም ድምፅ ነው ያላት፣ ደስ ብሎት እሷ ትዝፈኛለች። አንዳንዱ ደግሞ አየህ እንዳመለካከቱ ነው። እኔም ብዘፍን ደስ የማይለው ሰው እንደሚኖረው እሷም እንደሚወደው ይሄኛው ደግሞ ደስ ያለውን በቃ እንደዚህ ነው።
ልክ ነሽ።
እና እንደዚህ አይነት ነገሮች ደግሞ ስለሚያጋጥምህ ብዙ ጊዜ
በጣም ግን አልረሳችውም ደግሞ እሷም አልረሳችውም።
የእሷ ደግሞ ካልተናገረች እኔ እናገርባታለሁ።
አዎ፣ እስቲ ቆይ እስቲ ስለ ዝናሽ እንኳን ልጠይቃት ነው። እስቲ ዝንዬ፣ እስቲ አንቺስ እንደዚህ አይነት ትዝታ ምን አለሽ?
በጣም እንትን ነው ያው እንደዚህ ቦለል ላይ የነበረው ብዙ የሚያስቅ ነገር አለ። ብዙ ጊዜ በምሽት ላይ ስትሰራ እንትን የሚል አለህ። ብዙ ጊዜ እንደዚህ አይነት አጋጣሚዎች አሉ። ስለዚህ ብዙ ጊዜ ይረሳሉ እንጂ እንደዚህ
አይ እኔ አልረሳቸውም። ካልተናገርሽ አውቀዋለሁ።
እኔ የማስታውሰው አለ አንድ ልናገር
አይደል? እሺ።
ተናገሪው እራስሽ።
አንቺ የዘፈንሽ እያልሽ የመጣው የሆነ ሰው መጥቶ የሆነ ነገር ብሎሻል።
አዎ፣ እሱ ምንድነው ቤታችን ትንሽ ነች እና ስትዘፍን አየህ የኛ በሯና መዝፈኛችን እንደዚህ የተያያዘ ነው። እና እንደዚህ መድረካችን ማለት ነው ከበሮ ምናምን ማሲንቆ መቾቹ የሚቆሙበት በራችን አጠገብ ነው። ቤቷ ትንሽ ነች። ሰው እንደዚህ ክብ ሰርቶ ነው የሚቆመው ውስጥ የሚገባው ምናምና እኛ ደግሞ በዛች በኩል ነው እንግዲህ እኔ ቆሜ የምዘፍነው። አሁን ቁጭ ብዬ እኔ ሰቆጣን በምዘፍን ሰዓት ሰው ጸጥ ብሎ ነው የሚሰማው። ምንም የፈለገ ሰው ብዙ ሰው ቢኖር በቃ ያ እንደዚህ ዘፈን ስንጀምር ሰው ቁጭ ብሎ ያዳምጣል።
Attention ይሰጣቸዋል።
አዎ፣ እና ልክ እኔ በሩ ስር ነው የተቀመጥኩት። በሩ ስር ቁጭ ብዬ በሩ የመስታወት በር ነች፣ ትንሽ በር ነች። ከከከከከ ብሎ ተከፍቶ ላይ ላይ በሩ እንትን አለ እና ሰው ማየት እንደዚህ ጀመረ። እኔ እኮ ከኋላዬ ነው ገባ አይታየኝም። እንደዚህ ዝቅ ብዬ እየዘፈንኩና ይሄ ጋውን አድርጎ የጎረቤቶቻችን ጠጅ ከጠጅ ማንቆርቆሪያ ነው የመጣውና ደግሞ እነዚህ ፎሌሌዎች ፎሌሌዎች እያሉ ደግሞ እንዴት ነው የምትዘፍነው? ቁጭ ብላ ተነሺ፣ ደግሞ ቁጭ ብላ ነው እንደምትዘፍነው ተነስታ እንኳን አትዘፍንም። እኔም በተቀመጥኩበት በቃ መነሳት አቅቶኝ ሰው ራሱ በጣም ስቆ እንደዚህ እንዴ ደግሞ ቁጭ ብላ ትዘፍናለች እንዴት አለች? እንደዚህ ናቸው ፎለሌዎች ፎለሌዎች ደግሞ ቁጭ ብላ ትዘፍናለች እንዲህ ሁሉ ሰው ሞልቶ።
እንትን ብለሽ በድፍረት ያደረግሽው መስሎት ነው። ስራ አጋጣሚ ሆኖ ያው እሱም የተናገረው የተለመደው ዘፋኞች ቆመው ነው የሚዘፍኑት ምናምን ያን ነገር ብሎ ነው እንጂ።
እና እሱም ተደንቆ ነው እንደዚህ ነው እንደ ቦሎች የሁሉ ሰው የሚመጣው እንዲህ ቁጭ ብለው እየዘፈኑ አይነት ነገር ነው። እና ገባ። እኛ ደግሞ በቃ የተለያየ ተሰጥኦ ነው በዛን ሰዓት የነበረው። ሁሉም ማሲንቆ መቶች ወደ 8 አሉ ከወንድሞቻችን ጋር። ሁሉም አንዱ ባቲን ይዘፍናል፣ አንዱ ትዝታን ይዘፍናል፣ የተለያየ አንዱ አምባሰልን ይዘፍናል፣ አንዱ ደግሞ ኩምክናውን ገብሬ መጎስ እሱ የሚታወቀው እንትን
ኮሜዲ በማድረግ
ኮሜዲ አንድ ሰሞን።
አንድ ሰሞን፣ እንደው አንድ ሰሞን አንድ ሰሞን በሚለው ነው። እና በጣም ደስ የሚል እንትን እና እሱ እንዲያውም እሱ ራሱ ስዘፍን አያዘፍንም፣ ይስቃል። እና እንትን ቁጭ ብለን ዝቅ ብዬ ሰቆጣን ዘፍን እሱ ማርያም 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 እያለ እንዳትወድቁ ምናምን እያለ እንትን ይላልና የራሳችንም ስለምንስቅ ሰውየው ደግሞ ተጨማሪ ሆነ ማለት ነው።
በጣም ነው
እና የተለየ እንትን ነበረን። ያው ዜድም በጣም በስክስታው በዛ ሰዓት በጣም ልዩ እስክስታ ነው የምትመታው። አሁን እንኳን እኔ እንጃ ብዙ ጊዜ ወደ እስክስታ ሳያት አትመታም። እና እኔ ደግሞ እባክሽን እባክሽን እንደው እንትን ብለሽ አንድ ቆንጆ ማስታወሻ ያስፈልግሻል በእስክስታሽ እላለሁኝ እና
አሁን የልጆች እናት ስለሆነች ነው። እስቲ ወደ ኋላ አብረን እንመጣበታለን። እስቲ እሱ ላይ ጥሩ ጥሩ ነገር ነው ያነሳሽ።
በጣም እና ደስ ይላል። ሁሉም የራሱ ሙያ ነበረው። በጣም ነው ደስ የሚለው። ወንዶቹም ሴቶቹም የነበረው በእስክስታውን፣ በባህሉ፣ ባለባበሳችን ሁሉም ነገር እጅግ ያማረ በፍቅር በአንድነት የነበረ ስራ ነው። እግዚአብሔር ይመስገን።
በጣም ደስ ይላል። ይሄ በአንድም ደግሞ የእናንተ መሰባሰብ ብዙ ጊዜ በ art ውስጥ የሚደገፍ ነገር ነው። በህብረት ተሰባስቦ መስራትን እና እንደዚህ አይነት ጊዜ መድረሱን አሁን ወደኋላ የምመለስበት ነገሮች ይኖራሉ። እናንተ ተሰብስባችሁ ይህን ነገር በማድረጋችሁ even አንድ እንደ ሞዴል የምትቆጠሩ ናችሁ። ጥሩ ነገር ነው ሰርታችሁ ያለፋችሁት። By the way እስቲ
በነገራችን ላይ ዝናዬ እንዴት እንዳለፈችው አላውቅም እንጂ በአዝማሪ ቤት አዝማሪ ቤት ብለን ደፍረን የመጀመሪያ የባህል ምሽት የከፈትነው እኛ ነን። እንደዛ አይነት አበሻ ቀሚስ አለባበስ፣ እንደዛ አይነት ዲዛይን፣ እንደዛ አይነት ፕሮቶኮል የጠበቀ አበሻ ቀሚስ እና ያ ሁሉ ማሲንቆ መች በአንድ ላይ የሚሰራበት ቤት በዛ ጊዜ የትም ቦታ የለም። Like አሁን ካራማራ፣ ሂልተን፣ ጊዮኖች ሶስት ቦታ ወይም አራት ቦታ እና ነው ያሉት።
ትልልቅ
እንደዛም ደግሞ ማሲንቆ ብቻ አይደለም፣ ክራር፣ ዋሽንት
ሁሉ አለ ነው።
አዎ፣ በእኛ ጊዜ ጥሩ ምግብ ሸዋጌጥ ምናምን ነበር።
የተለያየ ነገር ነው። እኛ ጋ ግን በዛ ሰዓት ቀጥታ አስበው አዝማሪ ብዙ ጊዜ በአዝማሪ ምሽት ደረጃ የሚሰራው ሞልቷል። በጣም ብዙ ዘፋኝ፣ በጣም ብዙ ከኛም የበላለጡ ድምፃውያኖች አሉ። ግን እግዚአብሔር እንደ ፍቃዱ ሆኖ ከልጅነታችን የምንመኘው ነገር ስለነበረ ልክ ቦለል ብለን ስንጀምር ከ idea ው ጋር ነው የጀመርነው። በሀበሻ ቀሚስ አሁን የሚገርምህ ነገር በሶራ ላይ በምናምን የምናየውን ልብስ አታምንም። እኛ የዛሬ 15 ዓመት እየለበስነው ነበረ። ጋሜና ቁንጮ ግማሹም ይታወቃል።
በጣም ደስ ይላል።
እዚህ ለንደን መተን ሳለ የተወሰነው ልብስ ከኢዝራ ባንዶች ጋር ምናምን ፎቶ የተነሳ ነው አለ።
በጣም ጥሩ፣ በጣም ደስ ይላል።
ጋሜ ቁንጮ ምናምን የተሰራ ነው።
Wow ደስ ይላል። ያው ባህላችሁንም እያስተዋወቃችሁ ነው። ለማንኛውም እስቲ ወደ ለንደን ከመምጣታችሁ በፊት በስራችሁ ላይ ያላችሁ ሌላ ሀገር የሄዳችሁበት አጋጣሚ ነበር?
አዎ፣ እዚህ ከመምጣታችን ወይም ከ2 ወር ምናምን በፊት ነው። ያው 98 ነው እዚህም የመጣ ነው። ግን 98 የኳሱ ጊዜ ፈረንሳይ ሀገር ነበር።
እሺ።
የኳሱ ጊዜ ነበር፣ እዛ ነበር መሰለኝ የነበረው ኦሎምፒክ ነው ወይስ ኳሱ እዛ?
Okay. እሺ።
ያ ኳሱ ነው እንጂ አንቺ ደግሞ የመጀመሪያ የዓለም ዋንጫ ፈረንሳይ የበላችበት
የ98 የዓለም ዋንጫ ልክ ነህ።
Okay.
እኔ ደግሞ
እድለኞች ነን። ያለዛ ፈረንሳዮች ያባረሩን ነበር።
በጣም ነው የሚገርመው።
አዎ፣ እና ቆንጆ ነበረ። ያው ብዙ ሆነን በፍራንሲስ አማካኝነትና ማይክ ነው፣ ማይክ Europe ያሰራል ብዙ ጊዜ ባህል ዘፋኞች እና ተመርጠን ከእኛም ቤት ሌሎችም ነበሩ። ብዙ ነን ወደ 15 ወደ ከእኛ እኔ ጥላሁን እሷ ነን፣ አይ ሶስት ነን ከእኛ።
ከኛ ቤት አራት ሰው ከኛ ይርጋ፣ ኦ ይርጋ፣ ያ ይርጋ፣ ይርጋ።
አዎ ይርጋ፣ ያ ልክ ነሽ። በህይወት የለም አሁን አንደኛው ነፍሱን ይማር ይርጋ ይባላል።
አዎ።
በጣም ጎበዝ ልጅ ነበር በማሲንቆ። ጥላሁን እዚህ አብሮን የመጣ ነበር የነዋሪነታችን እና ያው ደስ ይል ነበር።
Okay ደስ ይላል።
የመጀመሪያ 98 በፈረንጅ ከመምጣታችን በፊት፣ እዚህ ከመምጣታችን በፊት August ላይ መሰለኝ አይደለ?
በ1998 ወደዚህ okay በፊት ማለት ነው። እንዴት ነው ወደ ኢንግላንድ ስትመጡስ በስራችሁ ነው የመጣችሁት?
አዎ፣ እዚህ የሚመጣ ነው ቦለሎች በሚለው አዎ የባህል ስራችን ለመስራት።
በዚህ በቦለል በሚለው ማለት ነው። አዎ ትዝ ይለኛል እዚህ ሀገር ስመጣ ቦለሎች አሉ ምናምን ሲባል ማለት ነው።
አዎ።
እንግዲህ እድሜውን መናገር አያስፈልግም።
ምን ነው አይዞህ አትፍራ።
እስቲ ስንት ነበራችሁ ወደ ኢንግላንድ ስትመጡ ብዛታችሁ?
እዚህ ስንመጣ አምስት ነው የመጣነው፣ አምስታችን።
አምስት ነን።
Okay የቦለሎች መስራቾች አምስት ብቻ ናቸው ወይንስ ከዛ
መስራቾቹ እኛ አምስታችን ብንሆንም የእኛ ስራ ባልደረባዎች ደግሞ ብዙ ናቸው ያው ያሉት።
ነበሩ እዛ? Okay I think
አዎ የነበሩ።
Still ቤታችን እዛ ይሰራ ነበር፣ እኛ እዚህም እየሰራን።
እና እንዲሁም ቦለል የሚል ያው ቪዲዮም አለን ካሴትም አለን የሁላችንም ማስታወሻ።
አሃ የሰራችሁበት okay።
አዎ።
ከዛ ውስጥ አሁን የትኞቻችሁ ናችሁ related family የሆናችሁት like ወንድምና እህት ሆናችሁ ምናምን የሰራችሁ አላችሁ አይደል? አሁን የዝና አንቺም ወንድም አለሽ መሰለኝ፣ የዝናም ወንድም አለ።
አዎ። ልክ ነህ። ገጠር ገብቷል።
የዝና ያንቺ ተመልሶ ከዚህ ተመልሶ የሄደው ገጠር ነው የገባው።
ያ እንደውም ከለንደን መጥቶ በስመ አብ ወመንፈስ ቅዱስ ማታ የምንሸለመውን ብር ጸበል እየረጨው ነበር የሚያድረው እዚህ ሀገር።
ደገፋው
በጣም ነው የሚገርመው።
ከዛም ያ የሰራውን ገንዘብ በሙሉ ሰብስቦ ቤተክርስቲያን ሰርቶ ገጠር ውስጥ ቁጭ ብሏል።
እሱ በጣም አይወድም።
ኧረ እባክሽ አሁን ያለው ገጠር ነው።
ገጠር ነው። አሁን ዩቲዩብ ላይ ራሱ ገብተህ ብታየው ስለ እሱ ታሪክ አለ።
እዚህ ከዚህ ወጥቶ ማለት ነው።
ከዚህም ብዙ ሰዎች እየሄዱ ይቀርጹታል።
Oh my God፣ በጣም ነው የሚገርመው።
ገጠር completely ገጠር፣ መብራት የለም ምን የለም በቃ።
እና ያው የመጣችሁት ከዚህ በስራ ነው። ከዚህ በኋላ ደግሞ ያላችሁ ነገር ምንድን ነው? ቦለሎች አሁን ያላችሁበት ሁኔታ ምንድን ይመስላል? እስኪ አጫውቱኝ።
እንግዲህ አሁን ያለንበት ሁኔታ ደስ ይላል።
ምንድን ነው?
ያው እግዚአብሔር ይመስገን። እኔም አግብቼ ወልጃለሁ።
Okay፣ በጣም ደስ ይላል።
ሁለት ልጆች አሉኝ።
እንኳን ደስ አለሽ። በዚህ አጋጣሚ
ዝናዬም አግብታ ያው ራሷ ትናገር ስለ ራሷ።
እዚህ
አዎ እኔም ቤተሰብ መስርቼ እዚሁ ቀረሁኝ ማለት ነው። እነሱ ትንሽ ቆይተው ነው እንደገና የመጡት ድጋሚ መተን እኔ ግን እንደገና እዚህ እኔም እሄዳለሁ እመጣለሁ ግን እኔ ብዙን ጊዜ እዚህ ነኝ።
ተመልሰው ሄደው ነበረ ከመጣችሁ በኋላ ማለት ነው።
ያው ልጆቼ አራት ልጆች አሉኝ።
ኦ በጣም ደስ ይላል። እንኳን ለዚህ
እግዚአብሔር
አጨበጨበላት።
አበቃሽ። ደስ
በሁለት
ይመስገን።
ይላል።
አዎ
ቀድማኛለች።
አንቺ የሁለት ልጆች እናት ነሽ ማለት ነው።
እኔ የሁለት ነኝ።
እየቀደምኳት ነው። አዎ
አዎ።
በጣም ደስ ይላል። እስቲ በጋራ የረዥም ጊዜ የመስራት experience አሁን ትልቅ ነገር ነው። በአንድ ላይ ሰርቶ ረዥም ጊዜ ማለፍ፣ ከልጅነት እስከ እውቀት ለዚህ ደረጃ መድረስ ቀላል ነገር አይደለም። Especially በ art ውስጥ ብዙ ነገሮች የምናወራበት ነገር ይኖራል። ግን እንደው በአጭሩ ለሌሎች ቡድኖች፣ ሌሎች ወይንም ደግሞ እንደዚህ አንድ ላይ ሰርተው ማደግ ለሚፈልጉ ሰዎች ከእናንተ ልምድ የሚወስዱት ነገር ሊሆን ይችላል። እስቲ በአጭሩ ምንድን ነው የምታስተላልፉላቸው መልእክት?
መግባባት ትልቁ ነገር።
ያ ትልቁ ነገር መግባባት ነው። ፍቅር እና ልብ ለልብ መገናኘት ነው።
Okay።
በስራ ላይ አብረህ ስትሰራ በጣም ብዙ ነገሮች አሉ። አብሮ ለመስራት ከባድ ነው።
አዎ።
ቢሆንም ግን እኛ የተለያየ ነገር ቢያጋጥምህም በቤተሰብም በጓደኛም ወይም በሌላ ሰው ስራህን ለማፍረስ ቢሞክርም ጥንካሬና አንድነት በፍቅርና መተማመን ዋናው ነገር ነው። እኛ አንድ ነበር እኔ ገና እሷም እኔ ልናገረው ያሰብኩትን እሷ ቀድማ አንድ ሰው ለስራ ሊያናግረን ሲመጣ በተለይ እኔና እሷ የነበረን እንትን አንዳንድ ሰው ራሱ ይመክረን ነበር። ማናጀር አላችሁ የልጆች ስለሆናችሁ በዚህ ጊዜ እንዴት ነው የምትሰሩት? ግን ልክ ማናጀር እንደሚያማክረን ሌላ አማካሪ እንዳለን ነበር። እኔና እሷ በጣም በተለይ የምንግባባው በስራችን።
በጣም ነበር የምትግባቡት። Okay፣ በጣም ጥሩ።
ጥሩ እንዳለችው አሁን ዝናዬ እንዳለችህ more like manager እንደሚያማክረን እርግጥ ቢኖረንም ጥሩ ነበር። Like manager ቢኖረን የሚያስፈልገው ለገንዘቡ ነበር።
አዎ በዛ ሰዓት ሳናውቀው ነው
አሃ።
Because ገንዘቡን የልጅነት ነገር ተጫወትንበት ነው የሚባለው።
የልጅነት ጊዜ።
ምንም በቃ ምንም አናውቅም። ቤት ግዙ ስንባል አይ በዚህ ዋጋ ይሄን ቤት ነው ተውት ምናምን እየተባለ አለቀ። ግን ዋናው እኔና እሷ still በህይወት በጤና በሰላም መኖራችን ነው የሚያስፈልገው። እንዳልኩ ደግሞ ልክ ሰው ሲገባ እንዲህ አይተን ነው የምናውቀው ምን አይነት ሰው ነው፣ ሊረብሽ ነው፣ ሊጫወት ነው፣ በአይን ነው የምንግባባው።
ሊያወጣ ነው፣ Spend ያደርጋሉ።
አይ no እንደዛ ችግር አልነበረብንም። የሚገርምህ ደስ የሚለው
እሺ።
በጣም ይገርማል።
ነገር እኛ ለገንዘብ አልነበረም ፍቅሩ፣
ትልልቅ ሰዎች እኛ ጋር ሲመጡ እንዲያውም
Okay።
የኛ ፍቅር ለሙዚቃ ነበር።
በጣም ነው የሚደነቁት። እና ገንዘብ ምናምን በእንደዛ አይደለም ብዙ ጊዜ ለስራችን ነው። እና በጣም ይገርማቸዋል ወደ ስራችን ነው የምናደላው። እና በጣም even አንዳንድ ቦታ ግብዣና እንዲህ ኮንሰርት ሲኖርብን እዛ የተከፈለንን ገንዘብ ቤት ውስጥ ለሸፈነው አብረን ነው የምንካፈለው።
Wow፣ በጣም ጥሩ።
ያ በጣም ትልቅ ነው።
ሄደን ሰርተን መተን
More ለ art ኡ ነው የምትሰጡት ክብር ለገንዘብ።
በጣም አዎ ቤታችን
በጣም ጥሩ።
እንደዛ ነበረ፣ ፍቅሩ ነበር የሚወስነው።
ያሉት ልጆች እንትን እንዳይሉ ገባ እነሱ ሄደው ግብዣው ላይ ሳንገኝ ብለው እንዳይከፋቸው ስራችንም እንዳይበላሽ በቃ የነበረን እንትን ያ ነው በጣም ትልቁ ነገር።
አዎ፣ support የምትደራረጉት በእንደዛ ነው። Moral support።
በጣም አዎ
ለዛም ነው ገባህ ያ ሁሉ ሙዚቀኛ ፍቅር ኑሮት እንደ አደይ አበባ የፈነደቀ ልብ ይዞ እንደዛ ሲፈነድቅና
በጣም ጥሩ።
ሰርተን ያለፍነው።
ሁሉም የራሱ ሙያ፣ የራሱ ግጥም፣ የራሱ ፈጠራ የነበረው ሁሉም ከሌ ከሌ ልልህ አልችልም።
በጣም ደስ ይላል።
10 12 ማሲንቆ መች ሁሉም የራሱ ዜማ የራሱ ቅላጼ የነበረው። እና እኔና እሷ ደግሞ አንዳንዴ ሰው ምንም shock የሚያደርገው ነገር አንታይም።
በጣም ደስ ይላል።
Like ቤቱ ሞልቶ ምናምን ሰው ስለሚቆም ቁጭ ብለን እዛ ጥግና ጥግ ሆነን እኔ እዚህ እሷ እዛ፣ እዛ አንድ ማሲንቆ መች ብቻ እየዘፈነ ከበሮ መች ግማሹ እንዲህ በ group ተሰብስቦ እያጨበጨበ አሁን like የሆነ አምባሰል ወይ የሀገሬ ልጅ ወይ የኔ ዓለም የሆነ ዘፈን እየተዘፈነ ከሆነ እኛ እዛ እንቀባበላለን እና ሰው የት ናቸው ምናምን እያለ ያ time በጣም ደስ የሚለኝና ለእኔ unique ጊዜ ነበር እሱ።
በጣም እንዴት ነው? በዚህ አጋጣሚ ትንሽ memory ያላችሁ በዚህ ነገር ላይ memory ያችሁ ምንድን ነው?
Memory ማ ምን ይጠፋል ብለህ አርቲስት ጋር ሞልተዋል።
አዎ።
ግን ያው አንዳንዱ ይረሳል። ቅድም እንዳለችው ጥሩ ጊዜ አሳልፈናል፣ መጥፎ ጊዜ አሳልፈናል።
ያው ግዴታ በአንድ ስራ ላይ እንደምትጠብቂው ነገር ሁሉ ለማግኘት ከባድ ነው። የምትፈልጊው ነገር ታገኛለሽ። በዛው ልክ ደግሞ challenge አለው። ብዙ ነገሮችን አልፈሽ ነው እንትን የምትይው። እስቲ እንግዲህ አሁን እስቲ ስለ ዘውዲቱ አንድ ተመልሰሽ ወደ ኢትዮጵያ ከሄድሽ በኋላ፣ ከዚህ ተመልሰሽ ኢትዮጵያ ገባሽና ከእንደገና ምን ፈጠርሽ እዛ?
እኔ አላቆምኩም።
ከዛስ በኋላ አንድ ጥያቄ፣ ከዛስ በኋላስ ደግሞ ተመልሰሽ ወደዚህ መጥተሻል እና ምንድን ነው እስቲ ስለዚህ በአጭር ጊዜ ያለው ነገር እስቲ ንገሪኝ።
እኔ ስመላለስ በአጭር ጊዜ ያለው ደስ የሚለው ነገር አሊያንስ ውስጥ ደግሞ የማሲንቆ የአዝማሪ ምሽት ተጀምሮ አሁን ይሄ ሁሉ almost ትልልቅ ሙዚቀኞች ሊሳተፉበትና ትልቅ መንገድ ሊጀመር የቻለው እዛም ደግሞ እኔ ነኝ ከፋቸው። አሊያንስ የአዝማሪ ምሽት እንዲጀመር ያደረኩት እኔ ነኝ። ለምን አጋጣሚ አንዴ ቦብ ጊልዶፍ ለሆነ meeting ነገር መጥቶ ነበር ኢትዮጵያ እና ያን ጊዜ ያው ብዙ ትልልቅ አርቲስቶችም ነበሩ፣ የተለያዩ የአፍሪካ የቻይና እንትኖች ምናምን ብዙ ነገር ነበረ እና የዛን ጊዜ አቶ ሙላቱ አስታጥቄ እኔን ጋበዙኝ መዘጋጃ ቤት እና እዛ ስሰራ በጣም ተደሰተ። ቦብ ጊልዶፍም like የብሪቲሽ አምባሳደሩም ነበረ፣ ብዙ ሰው ነበረ። ከዛ በኋላ ወደ እኔ ቤት ይዘዋቸው መጡ የሆነ ሰዓት ላይ እና ቤተ መንግስት አካባቢ ነበር። በጣም ትንሽ ቤት ነበረች እና የአሊያንስ ፍራንስ የአሊያንስ አስተማሪ ማናጀር ዋና እንትኑም ዳይሬክተሩም ነበረ። ከዛ ሚስቲቱ አዜብ ትባላለች፣ አበሻ ናት። ሌላ ደግሞ አርሴማ ትባላለች፣ በጣም ጎበዝ ነች፣ art ን የምትወድ ነች። ባሏም አርቲስት ነው።
ነጮች ናቸው?
No፣ አበሻ ነች እሷ ደግሞ። የሰው የፈረንጁ ሚስት የሚሴሁ ሚስትና የአዜብ ትባላለች። ደግሞ አርሴማ የምትባል ደግሞ ለእነሱም ለአሊያንስ የምትሰራ ጸሐፊም አርቲስትም ያው በ office ኡ involve ያደረገች ነች አርሴማ። ከእሷ ጋር የአዝማሪ ምሽት idea አምጥተን በየወሩ የአዝማሪ ቡድን ምሽት አሊያንስ ውስጥ በሙሉ ለአምባሳደሮች በየቦታው እየተላከ ወረቀትና leaflet በፈረንሳይኛ በእንግሊዝኛ እየተጻፈ ጋዜጣ እየወጣ ትልቅ ትልቅ የአዝማሪ ምሽት ዝግጅት ነበረ። ከዛ ነው እንግዲህ መላኩም አሁን መላኩ የፈንድቃ ባለቤት እኔ ስወጣ መላኩ ተተካ። ሌላው ሁሉም በተራ ግን Depends የሚይዛቸው ሰው በዲሲፕሊን ከሆነ ከነጮች ጋር የምትሰራው ስራህን ትቀጥላለህ።
በጣም ጥሩ።
ብዙ አርቲስቶች ገብተውበታል፣ ግን በዲሲፕሊን ቀጣይ ሰው ስላልነበረ እኔም ወጥቼ እንግዲህ የለውሃ ነገር ወጥቼ ስለቀረሁ ከመላኩ ጋር ተገናኙ። አሁን ደግሞ መላኩ በጣም successful።
የሚቀጥለው ጥያቄ የሚሆነው እንግዲህ ለየዝና ነው። የዝናዬ ወደ ኢትዮጵያ በነበርሽበት ጊዜ እንግዲህ ወደኋላ መልሼ ነው የምጠይቅሽ። አንድ ታላቅ የሆነች አርቲስት ተቀብላችኋል በቦለሎች ስም ማለት ነው። እስቲ ስለዛ ትውስታሽ እንደ ባጭሩ አስታውሽ።
ያኔ አዎ ምንድነው አስቴር አወቀ ነበር ለመጀመሪያ ጊዜ ሀገሯ ስትገባ ነው። እና ያው የተለያየ ሰው ነበር የሚመረጠው። ሌላ ልጆች ምናምን ነበሩ የባህል እንትን ዳንሰሮች እንደዚህ እስክስታ መቺዎች እንደዚህ እና እኛን የመረጠን ማይክ ነው። ቅድም እንደገለጽኩልህ ፈረንሳይ ሀገር ምናምን እንድንሄድ ከፍራንስ ጋር ያደረገ ማይክ ነው። ያኔም እኛን አስቴር እንድንቀበላት ጋበዘን፣ አዘጋጀን ማለት ነው። ያው እሷ እና እኛ ኤርፖርት ድረስ ሄደን ቦሌ ለመጀመሪያ ጊዜ እንደዚህ አስቴርን ከኤርፖርት ስትወርድ ጉንጉን አበባ እኔ እንደዚህ ያደረኩላት፣ ከዛ እሷን ለእኔና ለዘውዲቱ ነው የተሰጠና አድርገን ስንመለስ ከኤርፖርት አስቴርን ያደረጓት በድሮ ታክሲ ነበረ እና ሰው አሁን እንትን እንዳይል ማለት እና በጣም አቀባበሉ ህዝቡ ደስ ይል ነበር። ደግሞ ለረዥም ጊዜ ነበር ዛሬ ትመጣለች ነገ ትመጣለች እየተባለ እና ለመጀመሪያ ለብሰን እንደዛ ብለን ደስ ይል ነበር።
በጣም ደስ ይላል።
ከዛ እኔና ዘውዲቱ ነበር ማርሰዲስ ውስጥ ነው እኛ የተደረግነው እና ገባ ከፊት ነን እኛ እና እኛ አስቴር ሰው አስቴር እያለ እንደዚህ እንትን ይላል፣ መኪናውን ይነካዋል ምናምን።
አስቴር
በቃ እኔና አስቴር ለዛሬ አስቴር ነሽ እያለ ዛሬ እሺ እያልን እናልፋለን።
ደስ ይላል በጣም። እንዴት ነው ከዛ አሁን እዚህ ሀገር እያላችሁ አሁን ባላችሁበት ሁኔታ ማለት ነው ቦለሎች የከፈታችሁት ነገር አለ?
እና ደስ ይላል።
በራሳችሁ በቦለል ስም የምትሰሩት ነገር አለ?
ዝናዬ ያው እንግዲህ ጀምራ ነበረ የእሷን ልናገር እንጂ ዝም እያለች አስቸገረች። ትኩል ብለው እነሱ ጀምረው ነበር። እንደገና ወንድሞቻችንም መሳፍንትና ጥላሁንን ድጋሚ ያስመጣቻቸው እሷ ናት።
መሳፍንትና ጥላሁን ነበሩ፣ እኔ ነበርኩ
ገደፋው ያው ገጠሬን ገብቻለሁ አልፈልግም ብሎ ቀረ። ከዛ እኔ እንደውም እነሱ ከመጡ ወዲያ ስራው ቀጣይ ነው ብዬ የመጀመሪያ ሁለተኛ ልጇ ስትወልድ አመቱ ላይ ደረስኩኝ።
ከዛ ግን ያው ትኩል እንዳጋጣሚ ሆኖ አልቀጠለም። እንግዲህ ለወደፊት ደግሞ እናስባለን።
ያው ያለ ነው የበውጭ ሀገር እንደፈለግን እንደምናስበው አይሆንም። እስቲ ዘውዲቱ፣ እንግዲህ አንቺ ደግሞ ብዙ የተለያዩ ስራዎችን ሰርተሻል። እስቲ ከሰራሻቸው ስራዎች እስቲ አንዱን ንገሪኝ። እስቲ የትኛውን የሰራሽው ስራ? አዲስ ዜማ የሰራሽው ስራ ነገር አለ?
አዎ፣ አዲስ ዜማ ያው አንድ 2014 ነው 2013 ላይ የለቀኩት single ዜማ አለ። አስናቀች ወርቁን በጣም እወዳታለሁ። የእንጉርጉሮ ስራዎች እንግዲህ ለእኔ ድምፅም ትንሽ ጥሩ ናቸው ብዬ እንደ ኢየሩሳሌም የሚለውን በክሊፕ ግጥሙን ትንሽ style ኡንም ለወጥ አድርጌ ለቅቄያለሁ። ክሊፑን ያው
አይቼዋለሁ፣ እሱ ነገር አይቼዋለሁ። ይዘቱን አልለቀቀም። የድሮ ነገርን የያዘ ነገር ነው። ለአንቺም ድምፅም ይሄዳል። ደስ ይላል። በጣም ደስ የሚል ነገር ነው።
የምወደው ስራ ነው እሱ። ከሱ በተጨማሪም ያው ሙሉ ስራዎች አሉኝ፣ ጨርሻለሁ። ያው እሱንም ሰምተኸዋል። እንዲሁም ቪዲዮ ምናምን ያው ክሊፑን idea ልታወጣበት እያሰብክ ነው። እንግዲህ ዝናዬም ሰምተዋለች ስራውን። ያው እንግዲህ ቦሎሎች ወደ መድረኩ ብቅ ብቅ እያልን ነው።
በጣም ጥሩ።
አድማጮቻችንም እንደ ድሮ በጉጉት ጠብቁ።
በጣም
እኛም የበለጠ ዘመን እንቀርባለን ብዬ ነው።
አይ በጣም ደስ ይላል። እንግዲህ አሁን በአሁኑ ሰዓት ዘውዲቱ እንግዲህ እየተዘጋጀው ነው ለአዲስ ነገር በቅቻለሁ፣ እንግዲህ አዲስ ነገር አመጣለሁ እያልሽኝ ነው።
አዎ።
እስቲ ለማስታወስ ያህል ከሰራሽው አንድ የሙዚቃ ክሊፕ እሱን ያው ለተመልካቾቻችን እናቀርባለን። ግን እስቲ በአንደበትሽ ለአንድ ሰከንድ ያህል እስቲ ዜማሽን በይልኝ።
እሺ፣ የትኛውን ልበልልህ?
የዚህ ለክሊፕ ያየሁት ክሊፕ አለ አይደለ? በዩቲዩብ ላይ እንደ ኢየሩሳሌምን።
እንደ ኢየሩሳሌም። ናናናና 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 ሆዴ ናና ናናናና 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 ሆዴ ናና እኔ የምወደው የምሳሳለት እኔ የምወደው የምሳሳለት ጉብል ያገሬ ልጅ አለልኝ ከፊት ና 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 ታምሜያለሁና ና ና እህልም አልበላ ና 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 ሁሉንም እዚህ እንዳጨርሰው ደበቅ ደበቅ እያደረግን ይሄ ደግሞ አመስግኘው ላልፍ የሚገባ ቡና ነው።
ያው ይሄንን ነገር በጣም
ብዙ ጠጥተሽ እስካሁን አላመሰገንሽም። የሚገርመው ነገር
አንደኛ ነው። አንደኛ ቡና
በጣም እናመሰግናለን። ዋጋዬ ኮፊ።
ዋጋዬ ቡና የታወቀ መነጽሬን ሳላረግ እሱ ጠቁም ያደረገኝ ቀድሞ ዋጋዬ ቡና በጣም አንደኛ ደረጃ ደርሷል።
እንዲሁም አራዳ ቲቪን እና ቶሚ ሾው
በጣም በጣም thank you።
የመጀመሪያ ጥያቄ አንተ ነህ።
በጣም አመሰግናለሁ። በጣም በጣም። እስቲ እንግዲህ አሁን ወደ መጨረሻ ሄደ ያለሁት ወደ
ደመቁ።
ደመቁ።
ዛሬ ገና ነግሬው ደመቁን እንዴት
ደመቁ በጣም አምታታሽኝ። እኔ ደመቁ እኔ ዘውዲቱን ነው የማውቀው። እና እስቲ ወደ ትዳርሽ እንሂድና እስቲ ትዳር መስርተሻል፣ ቅድም ልጆች ወልጃለሁ እስቲ ሰምቻለሁ። እስቲ ትዳርሽን ብደይ በሰከንድ አውሪልኝና እንዴት ነው እስቲ የትዳር ነገር እንዴት ምን ይመስላል?
የትዳር ነገር በጣም ደስ ይላል። እንግዲህ ባሌም encourage ስለሚያደርገኝ ለሙያው በጣም ነው ደስ የሚለው። እንደገና ደግሞ ያው ትዳር ሲመሰረት መጀመሪያ ደረጃ ባሌን ይዤው የሄድኩት ገና እንደተዋወቅን ገጠር ነው። ገጠር ይዤው ሲሄድ ያው ወንድሜ ከለንደን የሄደ ስለሆነ ትንሽ የከተማ ነገር ስለሚያውቅ አዘገጃጅቶ ነበር የጠበቀን። እዛ ነው እንግዲህ surprise ያደረገኝ፣ ቀለበት ያደረገልኝ። በፈረስ ነው ቀለበታችንና ሰርጋችን የነበረው ገጠር ውስጥ።
በጣም ደስ ይላል።
በወንድሞቼ ልክ የመስቀል ዕለት አሁን ምንም ችግር የለብኝም። ቀን አልረሳ አልሳሳት። የመስቀል ዕለት ብቻ gift ኤን ይዤ መጠበቅ ነው ለባለቤቴ አበባዬ።
በጣም ደስ ይላል። እንኳን ደስ አለሽ። ጎበዝ ደግሞ ሄደሽ ገጠር ላይ መጋባትሽ ደግሞ ደስ የሚል ነገር ነው።
አዎ፣ አይ እንግዲህ ያው የመጣሁበትንም ወንድሞችን በጣም ኃይለኛ ናቸው እስክስታ ምንም እና ለሱም የከተማ ሰው ስለሆነ ስለ ከተማ ስታየው ምን አዲስ ነገር አለ እስቲ ንገረኝ። ሂልተን፣ ሸራተን፣ ጊዮን ሆቴል፣ እዛም እዚህም ዶርቸስተር ምን ብትለው ለእኔ point የለውም።
ዋጋ የለውም።
ለእኔ ውስጤ እዛ ነው ያለው። ስለዚህ እንዳልኩ እንደ ወንድሜ ጠቅልዬ መግባት የማልችል ሁኜ ነው እንጂ ብችል
በጣም ደስ ይላል።
አይ አንድ ቀን ይሆናል፣ ችግር የለም። እስቲ አሁንም እንግዲህ እንግዳዎችን በቶም ሾው ላይ በጋበዝኩበት ቦታ ላይ ሁሌም የማነሳት ጥያቄ አለች። የማነሳው ጥያቄ ስደት ነው። እስቲ ስደት ላንቺ ምንድን ነው?
ስደት ማንንም ሰው ተሰደዱ ብዬ አልመክርም። እኔ እውነት ለመናገር እርግጥ እሷ ሄዳ እንደዚህ ብላ አለች ሊሉ ይችላሉ። ግን ለማንም ሰው ስደት ጥሩ አይደለም። ስደት ማለት አገር ዘርን ማጥፋት ማለት ነው። Like መልቀቅ ማለት ነው። ማንነትህን ማጣት ማለት ነው። ውስጥህን ማጣት ማለት ነው። እምነትህን፣ confidence ህን፣ ብዙ ነገርህን ነው የሚያሳጣህ። እና እንደኔ እንደኔ ለታዳጊዎች ወጣት እንግዲህ ሀገራችንም ብዙ ነገር እየተቀየረ ነው። ኢትዮጵያን በቪዛ ነው እንግዲህ እንደተባለው መግባትም የሚቻል አይመስለኝም። ተመልሶ የሁሉ ስደተኛ የሚገባም few people ነው ተመልሶ የሚሄደው፣ የተወሰነ ሰው ነው ከፎከረው ሰው። ለምን የዚህን ሀገር culture adapt ታደርጋለህ፣ ብዙ አመት ትቆያለህ ምናምን፣ ልጆቼ አከሌ ከሌ ስትል ትቀራለህ። በጣም እድለኛ የሆነ ሰው ነው ጨክኖ የሚገባው። አንዳንዴ በወንድሜ በጣም እቀናለሁ ማለት እችላለሁ። ምንም ነገር አያስቀናኝም በህይወቴ። የወንድሜ ኑሮ የገጠሩ ኑሮ ግን በጣም ያስቀናኛል። እንዴት ገባህ? ዋናው እንዴት ችሎት ገጠር ውስጥ መብራት ውሃ የሌለበት ሀገር፣ ያልገባበት ሀገር፣ ሆስፒታል ምንም አይነት ነገር የሌለበት ሀገር ውስጥ መኖር በጣም ቀላል አይደለም። ገጠር ውስጥ
ምን ያህል adapt አድርጎት መኖሩ በጣም
ያን መቀበል አሁን እኛ ከዚህ ሄደን ከተማም ሆነን still መቀበል ያቅተናል። ለምን ብትል ትንሽ እዚህ እንትኗን ስለለመድነው የውሸት የሚለውን ነገር ያ እያቃተን እንደገና እየተመለስን እንመጣለን፣ እንሄዳለን፣ እየተመለስን እንመጣለን።
እንግዲህ ያው መቼስ ኑሮ ነው፣ ምንም ማድረግ አትችይም። አንዳንድ ጊዜ ኑሮ እንደሚመራሽ ነው የምትኖሪው።
እግዚአብሔር እንደፈቀደው።
እግዚአብሔር ደግሞ ባስተካከለበት ጊዜ ይኖራል። እስቲ እንግዲህ ያው ጨዋታዬን ወደ መጨረሱ ላይ ነኝ ያለሁት። በመጨረሻ ደግሞ እንግዲህ ማስተላለፍ የምትፈልጊው፣ ማመስገን የምትፈልጊው ወይንም ደግሞ ይሄ መሆን አለበት ብለሽ ደግሞ ስለ አራዳ ቲቪም፣ ስለ ቶም ሾው፣ ስለ ዋጋዬ ኮፊም፣ ስለ production ኑ መናገር የምትፈልጊው ነገር ካለ እንግዲህ እስቲ ጊዜ ላንቺ ሰጥቻለሁ።
ሁሉም ጣራና ግድግዳው ምኑ ስለ ምኑ ምኑን አሞግሼ ምኑን ልተወው? የቶም ሾው ፕሮግራም፣ የአራዳ ፕሮግራም ሁሉም ልዩ ነው ብዬ ጨርሰው።
እናመሰግናለን። በጣም እናመሰግናለን።
አማረም በጣም አመሰግናለሁ። By the way አማረም አንዳንዴ የስራ ባልደረባዬ ነው። በሊቨርፑል ምናምን አንዳንድ ኮንሰርቶች ስንሰራ ከነጮች ጋር አብሮ ይሳተፋል። ዛሬ ግን ድምፁን አጥፍቷል እዛ።
አዎ፣ ስራ ላይ ነው፣ በስራ ላይ ነው። አሁን ዛሬ አሜሪካ
ዋጋዬም ኮፊ ብዙ አነጋግረውናል። እንግዲህ ዋጋዬ ኮፊም አራዳ ፕሮግራሞችን በጣም እናመሰግናለን።
በጣም እናመሰግናለን።
ዝናዬንም እንግዲህ በጣም አመሰግናለሁ እላለሁ።
አዎ፣
እሷ ደመቁ እያለች እንደምታስቸግረው እዚህ ልበላት እኔ።
እሺ፣ thank you፣ በጣም ነው አመሰግነው። እንግዲህ ተመልካቾቻችን በአሁኑ ሰዓት ከዜድ ጋር ያለኝን ጨዋታ ወይንም ከቦለሎች ጋር የነበረኝን ቆይታ የመጀመሪያውን part በዚህ ጨርሻለሁ። ትንሽ ከአፍታ ቆይታ በኋላ ደግሞ ከየዝና ጋር ያለችኝ አጭር ቆይታ ይኖረኛል። አብራችሁን ተከታተሉ ጋብዛችኋለሁ። መልካም ቆይታ።
Arada TV presents a range of television shows and entertainment services. The Tom Show, brought to you by Wage Freshly Roasted Ethiopian Coffee and Sisay Graphics. Now, enjoy the show.
እንግዲህ ተመልካቾቻችን ከቆይታችን ተመልሰን አሁን ደግሞ ያለችኝን አጭር ጊዜ ከየዝና ነጋሽ ጋር ስለ አዲሱ አልበሟ፣ ስላላት ደግሞ የእሷን ደግሞ የግል ሕይወቷ ትንሽ ቆይታ አብረን እናደርጋለን። አብራችሁን ቆዩ። በዚህ አጋጣሚ ስለ ቶም ሾው ወይንም ስለ አራዳ ቲቪ ያላችሁንም አስተያየት ሆነ ድጋፍ በፌስቡክ ድህረ ገጻችን ላይ ብትጽፉልን ማሻሻል ያለብኝን ነገር ሁሉ ልናሻሽል ፈቃደኞች ነን። አብራችሁን ቆዩ። እሺ የዝናዬ፣ እንግዲህ ደግሞ ወደ አንቺ ተመልሻለሁ። አሁን እንግዲህ የዜድን ጨርሰናል። እስቲ እንዴት ነው ወደ ሙዚቃ እንዴት ገባሽ?
ወደ ሙዚቃ እንዴት እንደገባ ይከብዳል አይደል? ረዥም ጊዜ ስለነበር። ያው ሙዚቃ በልጅነት ጊዜ ነው። ወንድሜ ይቀድመኛል። ከወንድሜ ጋራ ነው የጀመርኩት። በወንድሜ ምክንያት።
በጣም ጥሩ። እስቲ ስለ አስተዳደግሽና እንዴት ወደ ከተማ ወይም ወደ አዲስ አበባ እንዴት እንደገባሽ እስቲ በአጭሩ ውስጥ ያስረጅ።
አስተዳደጌ አሁን እንደማንኛውም ኢትዮጵያዊ ገጠር ነው የተወለድኩት። ጎንደር ክፍለ ሀገር ወገራ ወይም ዳባት ጠዋ ጊዮርጊስ ይባላል። ረዘመብኝ።
ደስ ይላል። ሰዎቹ ማላቃቸው ሰዎች ናቸው። ደስ ይላል።
በዘፈን ግን ያው ልብ አላልክም እንጂ ትሰማቸዋለህ። እና እዛ አካባቢ ነው የተወለድኩት። እዛ ያው እኛ ነን ማለት ትችላለህ። ዘፋኝ ያለበት አካባቢ አይደለም።
ስለዚህ አንቺ ነሽ የወጣሽው ማለት ነው። ከዛ
እና አዲስ አበባ ለትምህርት ቤት ነበር አባቴ ያመጣን። ዳግማዊ ቴዎድሮስ ትምህርት ቤት የሚባል መርካቶ አስገብቶን በኢትዮጵያ አቆጣጠር 79 ላይ ልጅ ሆነን በጣም ነው የመጣ ነው። እና ከዛ ትንሽ ትምህርት ቤት ገብተን እንትን እንዳልን ከዛ ወደ ካሳንቺስ እንትን አልን፣ ወደ ሙዚቃው ህይወት
ወደ አዲስ አበባ መጣች ማለት ነው። ስለዚህ አመጣጥሽ ለትምህርት ነበር አዲስ አበባ። በጣም ይገርማል። እስቲ ለመጀመሪያ ጊዜ እንግዲህ የተወሰኑ አልበሞች ሰርተሻል። ስንት አልበሞች እንደሰራሽ እና የትኛው የመጀመሪያ አልበምሽ እንደሆነ ብትገልጪልኝ እስቲ።
ሙዚቃ የመጀመሪያ አልበሜ በካሴት ነው። ያው ወንድሜና እንዲሁም ተፈራ ፈለቀ ይባላል። አሁን በህይወት የለም፣ ነፍሱን ይማረው። ከሱ ጋራ አብረን እንሰራ ነበር። በምሽት ማርታ ቤት ነበር የምንሰራው። አንድ ካሴት፣ የመጀመሪያ ካሴቴ አብረን ሶስታችን ያለ ተፈራ ፈለቀ፣ እኔና ወንድሜ ማለት ነው።
አዎ አይቻለሁ። አንድ old ካሴት ላይ የነበረ ፎቶ አይቻለሁ። ቤትሽ አሳይተሽኛል።
ሶስት መንደሪኖች ይላል
ሶስቱ መንደሪኖች ምናምን የሚል በጣም ደስ ይላል። እና እሱ ነበር የመጀመሪያ አልበምሽ ማለት ነው።
የመጀመሪያ። እንዲሁም እዛ ላይ ሰቆጣውም አለ፣ ግን በስንቱን አሳልፍ የሚለው ዘፈኔ የአሁኑ አልበሜ ላይ ገዳሙ ላይ አለ። 10ኛው ላይ ሰርቼዋለሁኝ።
እሱ ነበር።
ስንቱን አሳልፌ የሚለውን እዛ የነበረው ካሴት።
ስንቱን አሳልፌ።
እስቲ አንተ በልልኝ።
እስቲ በልኝ።
ችለው ይሆን ዘልቀው ይሆን ረሃብ ጥማቱን ችግር ኑሮውን ችሎ ማደሩን ትንሽ ታገስ አንተ ልቤ ምኞት እረፍት የለ ጠዋት ማታ።
Wow! አሃ፣ እዚህ ይሄኛው ላይ አዲሱ አልበምሽ ላይ የሰራሽው ነው።
አዲስ ስራ ላይ ሰርቼዋለሁኝ።
ደግመሽ ነው የሰራሽው ማለት ነው።
እዚህ ማና ግጥም የሰጠኝ ዘውዱ አማረ ክራሪስት፣ ድሮ እሱም አብረን ነበር የምንሰራው። እሱ ነው የሰጠኝ። እዚህ ሀገር የሰራው አማረ ነው። እዚህ ሰርቻለሁ።
እና ምን ምክንያት የሆነ የተለየ ምክንያት አለው? ያንን ዜማሽን ድሮ የነበረሽን ከአሁኑ ዜማሽ ጋር የሰራሽበት ምክንያት አለሽ?
አዎ፣ ብዙ ምክንያት የለኝም፣ ግን እንትኑ ደስ ይለኛል ግጥሙ ነው መሆን ያለው።
የምትወጂው ዜማ Okay። ከሀገር ከወጣሽ በኋላ እስቲ ስለሰራሽው አልበም እስቲ አስጫውሽኝ በትንሹ።
እዚህ ይሄ በጣም ረዥም ጉዞ ነው ቶምዬ፣ ረዥም ጊዜ ነው የፈጀው። ያው ውጭ ሀገር በስደት ስትኖር ብዙ ጊዜ ከደራሲም ጋር ከሙዚቀኛ ጋርም የመገናኘቱ እድሉ ወይም ሀገር ቤት ቶሎ ካልሄድክ የመስራት እንትኑ እንትን አይልም፣ አይገጣጠምም።
ልክ ነሽ በጣም።
እና እኔም ሀገር ቤትም አልሄድም ነበረ ብዙ በዛን ሰዓት። ስራውን ከጀመርኩት በጣም ረዥም ጊዜ፣ ለመጀመሪያ እዚህ ሀገር ስመጣ ነው የጀመርኩት። እዚህ ሀገር ስንመጣ እንደጀመርኩት ከዛ እንደገና ቆይቼ ነው፣ ግን 11ዱ ዘፈን 11 አመት ነው የፈጀው።
Oh my God፣ በጣም unbelievable። ምን የተለየ ምክንያት ነበረሽ?
ምክንያቱም ያው በስደት ምክንያት እኔ ቶሎ አልሄድ አገር ቤት አልሄድኩም ነበረ።
መሄድ አልቻልሽም ነበር።
አዎ፣ ያለው ነው።
ሁሉም ሰው ላይ happen የሚያደርገው ነገር
እና ብዙ ጊዜ ለስራው ያው ባለቤቴ ነው ድምፄ በተልእኮ እዛ እየሄደ እንትን እያለ፣ ግማሹ እዛ ነው የተሰራው፣ ግማሹ ስራ ደግሞ ያው ብዙ ሙዚቀኛም ደክሞበታል፣ ብዙ ሰርቷል። እዚህ ሀገር ነው የተሰራው። አምስቱ እዛ ሙሉጌታ አባተን የሰራው ድምጽ የተቀድቶ ሄዶ የባህሎቹ ጎንደር፣ ጎጃም እና ሌላው ገዳሙ፣ ሌሎቹ ደግሞ እዚህ ሀገር ነው የተሰሩት።
በጣም የተሳካ ስራ ነው የሰራሽው። በዚህ አጋጣሚ ጥሩ ነገር ነበር የሰራሽው።
እጅግ በጣም በጣም ነው እና በጣም ብዙ ሰው ደክሞበታል። እኛም ልጆቼም ሳይቀሩ ባለቤቴም በጣም ነው የደገፈኝ ለዛ ስራ። ራሱ እንደ ሙዚቀኛ እየሄደ ስቱዲዮ ምናምን ደግሞ ሄዶ አያውቅም። ለዛ እንትን ለማለት አዲስ አበባም በጣም ነበረ የሚደክመው። የብዙ ሰው እንትን አለበት። የባለቤቴም ቤተሰቦች፣ የኔም እህቴ ገነት ነፍሷን ይማረውና በጣም ነበር ለእኔ ስራ የደከመችው። የባለቤቴ እህቶች፣ ባለቤቴን በጣም አመሰግናለሁ። ልጆቼንም ያው ሙዚቀኞችንም ደግሞ ሳላመሰግን አላልፍም። ያው ብዙ ሰው የደከመበት ስራ ነው ልልህ ፈልጌ ነው።
በጣም እሱ ወደ ኋላ ተመልሰን እንመጣበታለን። Because የምስጋና ጊዜ ይኖርሻል። ሙዚቀኞችሽን ወይም የሰሩልሽን ሰዎች ማመስገን የምትችይበት time አለሽ። እስቲ አንቺ አዘውትረሽ የምትጫወቺው የማንን ዜማ ነበረ?
እንግዲህ እንደነገርኩ መጀመሪያ ዘፈን ስጀምር ያው በሰባ መርካቶ ወደ ካሳንቺስ ገባን ስልህ ዘፈን ስጀምር በዛን ሰዓት እኛ ዘፈን በምንጀምርበት ሰዓት የነበረው ዘፈኖች የነ ሽመቤት ሀይላሎ፣ የአሰፉ ደባልቄ፣ ፍቅር አዲስ፣ የማርታ ሀይሉ ዝማሙ ነፍሷን ይማረውና እንደዚሁም የዚነት መሀባው፣ የማርታ ሀይል፣ የማርታ አሻገር ይቅርታ፣ ውበት ክል ጀምር እና በእነሱ ዜማዎች ነው። በተለይ የሽመቤትን የፍቅር አዲስን ስዘፍን የሽመቤት የራስሽ ዘፈን ነው ወይ እንደዛ እስከሚባል ድረስ ነበር። በጣም በእነሱ ዘፈን የጀመርኩት። ደግሞ ብዙ ጊዜ የምጫወተው የነበረው እንደ ራሴ ዘፈን ያሰፋ አባተን ነው።
Okay፣ የአሰፋ አባተ የወንድ ዘፈን ማለት ነው።
የአሰፋ አባተን ወንድሜ ማሲንቆ በደንብ ነው የሚጫወተው። እንደምታውቀው መሳፍንት ጎበዝ ነው።
ጎበዝ ነው።
እጅግ በጣም አስመስለን ነው የምንጫወተው። በተለይ የአገሬ ልጅ የሚለውን በጣም ነበር የምንጫወተው።
ማስታወስ ከቻልሽ እስቲ፣ ባይሆን እንግዲህ ከህዝብ ያስተዋወቀሽ ዜማ መሆን አለበት።
ይሄ በጣም ተወዳጅ ያው በባህል እያለን ነው። ከዛ በኋላ ያለው ደግሞ እነ ገዳሙ ናቸው።
እንግዲህ ወደ ገዳሙ ጋማ እንመጣለን።
አዎ፣ ይሄኛው የአገሬ ልጅ የቸገረ ነገር የጠፋ ለመላ፣ የቸገረ ነገር የጠፋ ለመላ፣ እንዴት ይለያያል ሰው ሳይጠላላ፣ እንዴት ይለያያል ሰው ሳይጠላላ። ኧረ የአገሬ ልጅ ናና የወንዜ ልጅ የሀገሬ ልጅ ቢሆን ይሄን አይሰራኝም፣ የወንዜ ልጅ ቢሆን ይሄን አይሰራኝም፣ የሰው ሀገር ሰው ነው ይቅር ግድ የለኝም አሂ።
የአገሬ ልጅ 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 የአገሬ ልጅ። Wow!
ከምን ዛሬ እንደኛ ሀገር ልብስ ለብሰሃል።
በጣም ደስ
በዘፈኑም እንግዲህ በቃ ድምፃዊ ልትሆን ነው እንግዲህ።
ደስ የሚለው ነገር ያው አንቺም አክብረሽኝ ነው ቤቴ ጠርቼ ስመጣ እንደዚህ አይነት አለባበስ ለብሰሽ የመጣሽው። ይህንን ደግሞ represent የሚያደርገው ኢትዮጵያዊነታችንን ባህላችንን ጭምር ነው። በጣም አይናፋር ናት እና በጣም shy ናት ትባያለሽ። እንዴት ነው? እኔ ደግሞ ከኔና አንቺ ስንገናኝ ከኔ ጋር ምንም ያስተራፍርሽ ነገር የለም።
ብዙ ያው ስዘፍን ነበር በፊት የማፍረው። አሁን አሁን እንኳን ደህና ነኝ፣ ግን በፊት እንትን እል ነበረ። አንድ ዘፈን ዘፈኜ ቶሎ ዘፈኑ የኔ ተራ ሲያልቅ ውስጥ ገብቼ ቁጭ ነው የምለው። እና በዛ ላይ ደግሞ ብዙ ጊዜ እንደዚህ አስተያየት ይጽፉና ዘፈንሽን ነው እንጂ ለምንድን ነው ምናምን ብለው ንገሯት ምናምን እንደዛ ይሉኛል። እና
ወይ ጉድ! በጣም ይገርማል። አንዳንድ ጊዜ እኮ ያው ይገጥማል አጋጣሚ።
ከልምድ ብዛት መሰለኝ ደህና።
እስቲ ከህዝብ ዘንድ የትኛውን ነው በህዝብ ዘንድ አስተዋወቀኝ ወይንም አገናኝቶኛል፣ successful አድርጎኛል የምታያቸው ዜማዎችሽ አንዱ የትኛው ነው?
በህዝብ ዘንድ እንግዲህ ያው በፊት ብዙ የምታወቀው ሰቆጣን በመዝፈን ነው። እና አሁንም አልበሜም ላይ ሰርቼዋለሁ። ገዳሙ ላይ አዳዲስ ስራዎችም አሉ። ጎንደረኛውን፣ ጎጃም መንገደኛው የሚለውም አሉ። ግን እነሱን ስሰራ እኔ የገመትኩት ያው በሰቆጣ ስለሆነ ሰው የሚጠብቀን ወይም አዲስ ስራዎቹ ጎንደረኛ ወይም ጎጃመኛው ነው ወይም መንገደኛው የሚለው ነው ተወዳጅነት የሚያገኘው ብዬ ነበረ እንትን ያልኩት። ግን ሁሉም እግዚአብሔር ይመስገን ሁሉም የራሳቸው እንትን አላቸው። ይህንን ስል ደግሞ አንዱ ዘፈን ብቻ ነው ማለት አይደለም።
ልክ ነሽ።
ግን የሚገርም ነገር ይሄንን ሁሉ እንትን ብሎ ካቀዳዱም ጀምሮ ምንም ሳንቸገር የተቀዳ ገዳሙ እዚህ ሀገር መሰለ አስማማው ክራሪስትን ታውቀዋለህ? ለስራ እዚህ መጥቶ ነበረ።
እሱም ነበረና keyboard ኡን የሰራው ካሳ አድማሱ ነው። ወንድሜ ማሲንቆ ነው። ቀጥታ አንድ ቀን ነው የተቀዳው እና በጣም በሚያስደንቅ ሁኔታ እና ቁጥር 8 ነው ያደረግነው። እንዲያውም ወንድሜ ይለኛል ቁጥር 8 አድርገሽው ነበር ራሱ አንደኛ ሆነ።
በጣም ነው የሚገርመው። በገዳሙ ነው የታወቅሽው።
በጣም በጣም እሱ ሁሌ የምሰራው ስራ አብሮኝ የኖረ ስራ ስለሆነ ነው መሰል በደንብ ስሰራው ስለነበረ ምንም ሳልጨነቅ ነው የሰራሁት። በጣም በጣም እጅግ በማንኛውም ኢትዮጵያዊም ሆነ በሌላ ዜጋ መልካም ተወዳጅነትን ያገኘ ስራ ነው። ሆኖም ደግሞ ከቪዲዮውም ደግሞ እንደዛው የተዋጣ ያደረገውና እንደዚህ አድናቂ እንዲያይ በመላው ዓለም ተወዳጅነት እንዲያገኝ ያደረገው ዋናው ቪዲዮ ነው። ለንደን በሰራሁት ማለት ነው። የሚገርም የስራዬ ያው ረዥም ጊዜ ነው፣ 15 ዓመት ነው የፈጀው ብያለሁ። ይቅርታ 11 ዓመት ነው ግን ሊሆንም ይችላል 15 ከጀመርኩበት። ለምን ያኔ ስመጣ ጀምሬ ስራውን እንደጀመርኩ የሚያውቅ ጥሩ ሰው አቦዬ ታውቀዋለህ፣ የፊልም ስራ የሚሰራውና ቪዲዮውን የሰራው ገዳሙ ማለት ነው። እና አጋጣሚ ልክ የኔ ሲዲ አልቆ እዚህ ፋሲካ ስቅለት ቤተክርስቲያን እንሄድ ነበርና እዛ ቦታ ከስንት ዓመት በኋላ ተገናኘን ማለት ነው። እና ሲዲሽ ምን ደረሰ እንዴት ሆነ ሲለኝ የሚገርም እንዲያውም ዛሬ አሁን ለፋሲካ ኢትዮጵያ ሲዲ ወጥቷል፣ ኤሌክትራን የወጣውና ወጥቷል ስለው በጣም ደስ እና ምን አሰብሽና በፊት የሚያውቀው እሱ sound engineering ይማር ነበርና የእሱ ዩኒቨርሲቲ ውስጥ sound እዚህ ሀገር እንድቀዳ ምናምን ሄጄ ቀድቼ ሁሉ ነበረ ድምጽ ማለት ነው። ያኔ ስለሚያውቅ ለዚህ ነው ምን ደረሰ ያለኝና አሁን ደግሞ የፊልም ስራ ውስጥ ገብቻለሁና እንግዲያውስ እግዚአብሔር ፈቃዱ ከሆነ ነገ ቅዳሜ ጊዜ ካለኝ እንደምንም ብዬ አንዱን ስራ ልቅዳልሽ ሲል የትኛውን ሲል ቤት ከሄድን በኋላ የትኛው እኔ አዲስ ስራዎች መንገደኛውን ልበል ጎንደሩ ጎጃሙ ስል ከዛ እኔም ባለቤቴም ወንድሜም ነበር። አይ ገዳሙ በቃ እንደ ቀልድ ነው በቃ ገዳሙን ቁጥር 8 ላይ ታገኘዋል ይሄ ሲዲው ላይ ብዬ ሰጠሁት ማለት ነው። በአንድ ማታ እሱም ፈቃደኛ ሆኖ እንደሚመጣ ነገረኝ። በዛ ላይ ያው አንተ ስላለህ አይደለም እናንተም ቶምን እንዲሁም ሙሉ ደሴን አንተን እዛ ላይ ሁሉ የተገኙትን እጅግ በጣም አመሰግናቸዋለሁ። ፋሲካ ነበር ቀኑ፣ አመት በዓል ነው። በፍቃደኝነት በበዓል ቀን ቤታችሁን ትታችሁ እሺ ብላችሁ አሁኑኑ እንድትመጡ እኔ ቤት የሆነ ዝግጅት አስቤያለሁ ስል በዛ ሰዓት ውስጥ መጥታችሁ የተሰራ ስራ ነውና በመላው ዓለም ትልቅ ተወዳጅነትን ያገኘ ስራ ነው። በጣም ደስ ብሎኛል። እንደውም በዚሁ አጋጣሚ ቶምዬ እዚህ ስላለ እጅግ እጅግ በጣም አመሰግናለሁ። ሙሉ ደሴን፣ ጥሩ ሰው አቦዬን እንዲሁም ባለቤቱን ሜሮንን እጅግ አመሰግናቸዋለሁ። በጣም በጣም ጥሩ ኢትዮጵያዊ ናቸው። እግዚአብሔር ይስጥልኝ እላለሁ።
በጣም ደስ ይላል። ያው አጋጣሚም ሆኖ ለዚህም በመብቃቱም ደስ ይላል። አንድ ነገር እኮ አስበሽ ስታደርጊው ደግሞ በጊዜው success ሲያደርግ በጣም ያስደስታል። በጣም ደስ የሚለው። እስኪ ወደ የሚቀጥለው ጥያቄ ልለፍና የገዳሙ ያው obviously ገዳሙ ነው በጣም ከብዙ ሰው ያገናኘሽ። ግጥምና ዜማ ደራሲሽ እነማን ናቸው? በዛ ላይ የተሳተፉት ሙዚቀኞች፣ ስለ አንዳንድ ስለ directing ኦች ምናምን እስቲ።
ገዳሙ ያው ዜማው የነበረ የጋሽ ደርባባው አቡኑ ዘፈን ነው እና በሱም ጊዜ በጣም የተወደደና ያማረ የሚወደድ ዘፈን ነው። ያው የኔ ትንሽ ለየት አድርጎ እንትን ስላልኩት ነው፣ አዲስ አልነበረም። ግጥሙን ደግሞ ከነባር ግጥሞች ላይ ያው ራሴ ነኝ እንትን ያልኩት።
እንግዲህ ዜማውንም ቀይሰሽም በራስሽም idea የሰራሽው አንቺ ነሽ ማለት ነው።
እና ውበቱ ደግሞ ያው ወንድሜ ነው ማሲንቆ መሳፍንት ነጋሽ ነው እና መሰል አስማማው ክራር፣ ካሳ አድማሱ ነው keyboard። እጅግ አመሰግናቸዋለሁ። በገዳሙ ላይ እንትን ያሉት።
ቀጥሎ የሰራሽው ሌላ አልበም አለሽ?
አለኝ። እሱ የመጨረሻውን ሸኙኝ አንድ single ነው እና እነዚህ እንትኖች ላይ ደግሞ ያው የዛኛው ላይ ሙሉ አልበም ላይ ልመለስ ልቢና አመስገኛቸው እንትን እንድል ሙዚቀኞቹን። ሙሉ አልበሙ ላይ ያው የተሳተፉት ካሳ አድማሱ፣ ዳዊት ገብረአብ ነው ሰቆጣውን የሰራው። እንዲሁም ረስተነው ነው እንጂ ከእሱ ጋር ኢትዮጵያም Jump to Addis የሚል ከፈረንጆች ጋር አልበም ባቲና ሰቆጣውን ከዛ በፊት 2000 ላይ ሄጄ ነበርና ሰርተን ነበረ። ዳዊት ገብረአብ ነው ሰቆጣን እንደገናውን አሳምሮ የሰራው። ሌሎችን ስራዎችንም አማረም እዚህ ያለ እንዲያውም አዲስ አበባ ሙሉጌታ አባተ ነው እነዚህ የተሳተፉበት እና ድምጽ ደግሞ choir የተቀበለኝ አጋጣሚ እሱም ለስራ መጥቶ ነበር እና የተሳካ ስራውን መጨረሻው ላይ ማለት ነው ሰማይ በለው ነው ጎንደርና ጎጃም ላይ።
በጣም ደስ ይላል። ጥሩ ጥሩ ነገር ነው።
እና አሁን መጨረሻ የጠየከኝ ሸኙኝ ነው። እሱ ያው አንድ single ነው። መሰል አስማማው ነው ግጥምና ዜማ።
በጣም ደስ የሚል ዜማ ነው።
እስክስታውና አብዮት ነው እዛ ላይ የሰሩት።
አብዮትና ሜሪ ናቸው የሰሩት።
እነሱ ናቸው። እሱም በችኮላ በጣም ነው እና የመሰለ ነው ግጥምና ዜማው። አመሰግነዋለሁኝ። ያው ቅንብርም እሱ ነው፣ ግን mix ኡን የሰራልኝ ሄኖክ ነጋሽ ነው።
በጣም ደስ ይላል። በጣም ደስ ይላል። እስቲ ምን ትዝታ አለሽ በዚህ በሰራሻቸው ስራዎች ላይ? እንዴት ነው challenge አድርጎሽ? 11 ዓመት ቀላል አይደለም። በዛ ጊዜ ያሳለፍሻቸው ነገሮች አሉ የማይረሱ ነገሮች?
አዎ፣ ከባድ ነው። ልጆች አሉ። ውጭ ሀገር ነው። ለማንም ቤተሰብ አትተዋቸውም። እኔ ወይም ባለቤቴ ነን። ያው ስቱዲዮ ሁሉ ሲሄዱ ልጆቼ አብረው ነበር የሚሄዱት እና ያ በጣም ቀላል አይደለም። ያው ሙዚቃ ስትሰማውና ሲሰራ አንድ አይደለም። ለዛ ነው።
ያን ያህል መስዋዕትነት ተከፍሎበታል ማለት ነው። ስለዚህ ገዳሙ famous ቢሆን፣ ቢታወቅ፣ ብዙ ሰዎች ቢያደንቁት ቢያዩትም የሚደንቅ ነገር አይደለም። Because ያሳለፍሽበት እድሜሽ ሙሉ ነው። 11 ዓመት ብዙ ነገር የሚደረግበት ጊዜ ነው። እስቲ አንድ ወቅት ከአርቲስት ዶክተር ጥላሁን ገሰሰ፣ ነፍሱን ይማር፣ በህይወት የለም አሁን፣ ከሱ እጅ የተቀበልሽው ወይንም የሆነ ደስ የሚል ነገር ያሳለፍሽበት ጊዜ አለ እና እስቲ ስለሱ አጫውቺኝ።
እሱ ያው ነጋሽ ጥላሁንም ለዚህ ለነጋሽ ማሙድ ሆነው ለኢትዮጵያ ስራ ይመጡ ነበረ እና እኛም እዚህ ሀገር ነበርን። አጋጣሚ 98 ነው እንደመጣን እና እኛ የምንጫወትበት እዚህ ለንደን የመጣን ጊዜ እንጂ ኢትዮጵያም ይመጣሉ ብዙ፣ ቤታችን ይመጣን ጋሽ ጥላሁን ሁሌ እንትን እንላለን እና እዚህ ያለንበት ቦታ ሊያዩን መጥተው ያው ሰቆጣን ስዘፍን ነው ጋሽ ጥላሁን ቀለበት የሸለመኝ። እና ነፍሱን ይማረው እና እጅግ በጣም እሱን የሚያክል አርቲስት፣ እሱን የሚያክል ድምፃዊ በጣም ደስ ብሏቸው ነው ነጋሽ ማህሙድ እነሱ ስልህ ለበዓል ያላቸው እንደዚህ ለ tradition ለእኛ የሆነ ለባህል ዘፋኝ ያላቸው አድናቆት እጅግ እኔ ስንዘፍን በጣም እንዲህ ጋሽ ማህሙድም ጋሽ ጥላሁን እንባቸው መጥቶ ነው የሚያዩና እነ ጋሽ ምኒልክ ወስናቸውም ነበረ እና ይቀልድ ነበር።
እስቲ ዝንዬ እንግዲህ ያው አሁን ደግሞ ይሄ ቀጣዩ ጥያቄ የሚሆነው ስደት እስቲ ላንቺ ምንድን ነው?
ስደት በጣም በቃላት ገልጸህ የማያልቅ ነገር ነው እና ምንም ለሁሉም ኢትዮጵያዊ ምንም በተለያየ ምክንያት ትወጣለህ። በተለያየ ምክንያት ያው ወጥቼ ወይም ውጭ ሀገር ኖሮ የመጣ ሰው ስታይ ደስ ብሎ ይሄ ሄጄ እንደዚህ እሰራለሁ እንደዚህ አደርጋለሁ ትላለህ። ግን ቢሆንም ሰርተህ ገንዘብ ብታገኝም ደስ ቢልህም እንደ አገርህ ላይ እንዳለው ደስታ አይደለም የምታገኘው። አመት በዓልም ሲሆን ምንም ሲል ብቸኝነቱ ምን አለ ምንም እኛ ኢትዮጵያኖች እንሰባሰባለን። በዓል ሲሆንም ተሰባስበህ ብትገናኝም እንደ ሀገርህ አይሆንም። በተለይ ቤተክርስቲያን ቢከፋም ሁሌ ነው መሄድ ትችላለህ። 24 ሰዓት ክፍት ነው ምን ትላለህ። እዚህ ግን በሳምንት አንድ ቀን ነው፣ እሱንም ካደረሰ ነው የምትሄደው እና እሱ ነገር በአጠቃላይ ስደት ምንም ሊገለጽ የማይችል መጥፎ ነገር ነው ብዬ ነው የማስበው። እኔ ለማንም ኢትዮጵያ በጣም ከባድ ነው።
በዚህ አጋጣሚ እንግዲህ ያው በዚህም ያዜምሽው ዜማ አለ፣ ስለ ስደት የዘፈንሽው ሸኙኝ የሚለው በጣም ቆንጆ ዜማ ነው። እንግዲህ ይህንን እኔ ለተመልካቾቼ ጋብዣቸዋለሁኝ። ከዚህ በመቀጠል ደግሞ ወደ ሌላው ጥያቄ ወደ አንቺ ጋር እገባለሁ ማለት ነው። ያው እንግዲህ እንጋብዛቸዋለን እሱን። አሁን ግን ሌላው ደግሞ ጥያቄ ከአርቲስት ሙላቱ አስታጥቄ ጋር የሰራችሁት ስራ አለ።
እሱ አልበም ላይ አሁን የመጨረሻ ላይ የሰራው መሰለኝና እንደዚህ ይሰሩ ነበረ። አንድ እንደዚህ በአማርኛ ዘፈን እንድንገባበት እንትን ሲሉ ሙዚቃውን እሱ የሰራው instrument ኡን ያሰፋ አባተ ዘፈን ነው እና ድምፁን እና ማሲንቆ መሳፍንት እኔ በድምፁ እዛ ላይ ገብቻለሁኝ። ማሲንቆና ክራር ያምራል በእኛ እጅ የሚለውን ነው እና እሱ ስራ ላይ ሰርቼለታለሁ ማለት ነው። አሁን የእሱ ክላሲካሉ ላይ ነው instrument ኡ ላይ ማለት ነው። የእሱ ሙዚቃ ጃዝ ላይ።
አይ ጥሩ ነው። እንዴት አሁን ያለሽው ኢንግላንድ ነው ወይንስ ኢትዮጵያ ነው የምትኖሪው? Because አንድ ወቅት የሰማሁት ነገር አለ፣ የዝና ነጋሽ ጠቅልላ ኢትዮጵያ ገብታለች ነው የሚባል ወሬ ሰምቼ ነበር።
እንዴት ነበር? እዛ ነኝ። አዎ ሄጄም አለሁኝ። ልጆቼም እዛ ነው 2 ዓመት ተምረው የመጡት። እዛ በጣም እነሱ በየጊዜው ሲሄዱ ኢትዮጵያን በጣም ነው የሚወዱት። አሁንም ራሱ እዛ መሆን ነው የሚፈልጉት። እኛም ቢሆን ያው እዛ መሆን የማይፈልግ የለም። ግን በተለያየ ምክንያት ጊዜው ሲረዝም ዛሬ ሄዳለሁ ነገ ሄዳለሁ እያልክ ልትቆይ ትችላለህ እንጂ ሁል ጊዜ ውጭ ሀገር በስደት መኖር የሚፈልግ የለምና ደግሞ ምንም እንደ ሀገርህ የሚሆን ነገር የለም። ልጆችንም ለማሳደግ ራስህም ለመኖር። ግን ምንድነው የሚያሳዝነው ሁሉም ፈልጎት አይደለም የሚወጣው፣ ግን ፈልጎ ባይወጡ ደስ ይለኛል።
እንዬ ስለ ያንተን ላንተ ስለተሰኘው መንፈሳዊ ቪዲዮ ክሊፕ እንግዲህ ከነበሩት አርቲስቶች መካከል ደግሞ አንቺም አንድ ነሽ። እስቲ ስለዛ ትውስታሽ እስቲ መለስ ላድርግሽና ትንሽ አጫውቺ።
ያንተን ላንተ የመንፈሳዊ መዝሙር እጅግ የተዋጣ በጣም ቆንጆ ስራ ነው የሰራ ነው። ለማርያም ቤተክርስቲያን ነው እና እኛ ፈቃደኛ ሆነን ደስ ብሎን የፈጀው ጊዜም ቀላል አይደለም። ግን የነበረን ሁሉም እግዚአብሔር ፍላጎቱና ምንም እንደከመን እንትን ሳንል ግን በጣም የተዋጣ የተሳተፉት ያለው የፊልሙም የድራማውም ሁሉ ነገሩ በጣም ቆንጆ ቆንጆ ስራ ነው የተሰራው እና እግዚአብሔር ይመስገን በዚህ ላስጀመረን።
Successful ነው።
እንግዲህ ወደ
እንግዲህ ወደፊት የወደፊቱን እግዚአብሔር ያውቃል።
ደስ ይላል። ሌላም የትም ሀገር እንኳን ሲሄድ እንዴት እንደሰራ ነው መዘምራኖች ሁሉ እያመሰገኑ እጅግ ቆንጆ እንደነበረ በጣም ጥሩ ስራ እንደሰራን ነው ከብዙ ሰው ደግሞም የተዋጣ በጣም ቆንጆ ስራ ነው ያደረገልን፣ እግዚአብሔር ይመስገን።
በጣም ጥሩ። እግዚአብሔር ይመስገን። በጣም ጥሩ ስራ በጥሩ ጊዜ ነው ያሳለፍነው። እስቲ በስተመጨረሻ እንግዲህ ያው አሁን ጨዋታችንን እያጠናቀቅን ያለ ነው። በመጨረሻ ማስተላለፍ የምትፈልጊው ነገር ካለ እድሉን ላንቺ ሰጥሽና ከዛ ደግሞ አንድ ሌላ ደግሞ እድል የምሰጥሽ ነገር አለ። በመጨረሻ ማስተላለፍ የምትፈልጊው ወይም መምረጥ የምትፈልጊውን ዜማ ደግሞ ለተመልካቾቻችን ትመርጭላቸዋለሽ ማለት ነው። መጀመሪያ ከምስጋናሽ እንጀምር።
እንግዲህ ምስጋና ያው ካለፉት ስራዎች እንደነገርኩ ባለቤቴን ልጆቼን አብረው የደከሙት እጅግ አመሰግናለሁ። እንዲሁም ወንድሜ ማሲንቆ መሳፍንትን፣ መሰል አስማማውንም፣ እዚህ የደከሙትን በሙሉ ካሳ አድማሱን፣ አማረን፣ እንደዚሁም ዳዊት ገብረአብን እጅግ አመሰግናቸዋለሁ። ባለፈው ስራዬ ለደከሙት አመሰግናለሁ። በተለይ እንግዲህ ገዳሙ ላይ ደግሞ መግለጽ የማልችለው ነው። እናንተ እንደዛ ሳምራችሁ እዛ ላይ ገዳሙ ላይ ያሉትን ቪዲዮ የሚሰራው ጥሩ ሰውንም ደግሜ አመሰግነዋለሁ። እጅግ አመሰግናለሁ። እግዚአብሔር ይስጥልኝ። በተረፈ መልእክት የማስተላልፈው ስደት በጣም መጥፎ እንደሆነና ለእኛ ለኢትዮጵያኖች አይሆንም እና ሁሉም ሀገራችን መኖር እንፈልጋለን፣ ደስ ይለናል። እግዚአብሔር ፈቃዱ ቢሆን ሁሉ ሰው ቢሆንለት ሀሳባችን ቢሳካ ደስ ይለኛል። አመሰግናለሁ።
እንግዲህ እኛም ደግሞ በእኔም በአራዳ ቲቪም ስም እጅግ በጣም እናመሰግንሻለን፣ ጥሪያችንን አክብረሽ እዚህ ስለተገኘሽልኝ፣ በእኔም ደግሞ በዚህም ቤቴ ጋብዤሽ መተሽ አመት በዓልን ከኔ ጋር ስላሳለፍሽ በጣም ነው የማመሰግነው።
እኔም ለእኔ ነው እንጂ። ቲቪን እንዲሁም ቶም ሾውን በዋጋዬ ቡና ደስ ብሎኛል።
በጣም በጣም thank you።
አመሰግናለሁ። እኔም እዚህ እናንተ የመጀመሪያው ዛሬ ቦለል ጥያቄ እኛን የጋበዛችሁ እጅግ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። በጣም ነው የምናመሰግነው። እንግዲህ ተመልካቾቻችን በአሳለፍነው ቆይታ እጅግ እንደተደሰታችሁ እርግጠኛ ነኝ። በመጪው በተለያየ ጊዜ ደግሞ የተለያየ ነገሮችን ይዤ ወደ እናንተ ጋር ቀርባለሁ። ጊዜያችሁን ሰጥታችሁ ከኔ ጋር አብረው ስላቆያችሁ በእኔም በአራዳ ቲቪም ስም እጅግ አድርጌ አመሰግናለሁ። ሰላም ለእናንተ ይሁን። ሁሉን መልካም ነገር እንመኛለን።
Arada TV presents a range of television shows and entertainment services.
አሳልፋለሁ ሁሉንም በመላ